ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ ያለባቸው ከቴክኒሻናችን ሳይቶም ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ትናንትና ምሽት የተደረገውን የሻምፒየንስ ሊግ የግማሽ ፍጻሜ መልስ ጨዋታ እንመለከታለን። በቦሩሲያ ዶርትሙንድና በፒኤስጂ መካከል የተደረገው ጨዋታ ዶርትሙንድን ወደ ፍጻሜ ያሳለፈ ሆኗል። በድምር ውጤት 2-0 አሸንፏል። ትናንትናም ልክ እንደ መጀመሪያው ጨዋታ ሁሉ 1-0 ነው ያሸነፉት። ማትስ ሁመልስ በጭንቅላቱ ያስቆጠራት ግብ ዶርትሙንድን አሸናፊ ማድረግ ችላለች። ብዙ ማንሳት ያሉብን ነጥቦች አሉ እዚህ ጨዋታ ላይ። በዶርትሙንድ በኩል ከ2013 በኋላ ለመጀመሪያ ጊዜ ለፍጻሜ የደረሱበት ሆኗል። ማንም አልጠበቀም ነበር በዚህ የውድድር ዓመት ምናልባት ከምድባቸው ሊወድቁ ይችላሉ ከተባሉ ቡድኖች መካከል አንደኛው ዶርትሙንድ ነበር። ነገር ግን ለፍጻሜ መድረስ ችለዋል። ይህንን ጉዳይ እንመለከታለን። ፒኤስጂ በፈጠራቸው የግብ እድሎች፣ በጨዋታው ላይ በነበረው የበላይነት በሙሉ ግቦችን ማስቆጠር ነበረበት። ኤክስጂውም ያንን ነው የሚናገረው። ነገር ግን ግብ ማስቆጠር ሳይችሉ ቀርተዋል። ስድስት ጊዜ ብረት መልሶባቸዋል። 30 የጎል ሙከራዎችን አድርገው ስድስቱ ኢላማቸውን የጠበቁ ነበሩ። ግን ጎልና መረብን ማገናኘት ሳይችሉ ቀርተዋል። ኪሊያን ኤምባፔ ለፒኤስጂ በመጨረሻ ዓመቱ የሻምፒየንስ ሊግ ዋንጫ ሊያሳካ ይችላል ተብሎ ተገምቶ ነበር። በተለይ ከዶርትሙንድ ጋር በግማሽ ፍጻሜ ሲደለደሉ ይሄ እድል ይኖረዋል፣ ቢያንስ በፍጻሜ ላይ ይገኛሉ የሚል ግምት ነበር። ግን ይህንን ማድረግ ሳይችል ቀርቷል። ይህንን ጉዳይ እንመለከታለን። የማትስ ሁመልስና የዶርትሙንድን ጉዳይ እንደዚሁ እናነሳለን። ኤምባፔ በፒኤስጂ የመጨረሻውን የሻምፒየንስ ሊግ ጨዋታ አድርጓልና መጨረሻ ላይ የነበረው ፊቱ ላይ የነበረው ድባብ ያሳዝን ነበር አይደል? ኪሊያን ኤምባፔ በሚቀጥለው የውድድር ዓመት እዚህ ክለብ ይቆያል ተብሎ አይጠበቅም። ይህንን ጉዳይ እንመለከታለን። ኤዲን ቴርዚች ዶርትሙንድን ለፍጻሜ አብቅተውታል። ባሳለፍነው ዓመት መጨረሻ ላይ ለባየር ሙኒክ ዋንጫውን አሳልፈው ከሰጡ በኋላ በዚህ የውድድር ዓመትም በሊጉ ያላቸው ጉዞ ጥሩ አይደለም። በቡንደስሊጋው ግን በሻምፒየንስ ሊግ የተለየውን ዶርትሙንድ እያስመለከቱ ነው። እሱን ጉዳይ እናነሳለን። በድጋሚ ደግሞ ስለ ሉዊስ ኤንሪኬና ስለ ውሳኔዎቹም እናነሳለን። አድማጮቻችን በእነዚህ ጉዳዮች ላይ ሀሳብ አስተያየቶቻችሁን አስቀምጡልን። መቼስ ብዙ የሚነሳ ሀሳብ ይኖረዋል አይደል? ደግሞ ስሜት የሚሰጥ አይነት ድል ነበር ለዶርትሙንድ። እንዴት አደርክ አሊስ?
ይመስገነው ደህና ነኝ። እንዴት አለሽ?
አለን። እንዴት ነበር ጨዋታው?
አዎ፣ የውድድር ዘመኑ ሲጀምር ማንም ሰው ቦሩሲያ ዶርትሙንድ የቻምፒየንስ ሊግ ፍጻሜ ይደርሳል ብሎ የገመተ አይመስለኝም። ደግሞ የነበሩበት ምድብ ትልልቅ ቡድኖች የነበሩበት፣ ራሱ ፓሪስ ሳን ዠርማን፣ ኤሲ ሚላን እና የፕሪምየር ሊጉ ኒውካስል ስለነበሩበት ለዶርትሙንድ ከዚህ ምድብ ማለፍ ብቻ እንደ ስኬት ሊቆጠር ይችል ነበር። ያንን ማድረግ ብቻ ሳይሆን የምድቡ ቀዳሚ ሆኖ ነው ያለፈው። አሁን ደግሞ ከ2013 በኋላ የርገን ክሎፕ የሊቨርፑል የቦሩሲያ ዶርትሙንድ አሰልጣኝ ከነበሩበት ጊዜ በኋላ ለመጀመሪያ ጊዜ ለፍጻሜ ደርሷል፣ በ11 ዓመት ውስጥ ማለት ነው። እና በእኔ በኩል ቦሩሲያ ዶርትሙንድ እንደ ክለብ እና represent በሚያደርጋቸው እሴቶች ምክንያት፣ በሚወክላቸው እሴቶች ምክንያት የዶርትሙንድ አይነት ክለቦች ቻምፒየንስ ሊግ ፍጻሜ ሲደርሱ ማየት በጣም ደስ ያሰኛል። ለመጨረሻ ጊዜ በዚህ ደረጃ ያለ ቡድን ቻምፒየንስ ሊግ ለፍጻሜ ከደረሰ ረጅም ጊዜ ሆኖታል። በጣም ቆይቷል። በዶርትሙንድ የፋይናንስ አቅም ያለ ባለፈው ክረምት የቡድኑን ኮከብ ተጫዋች ጁድ ቤሊንጋምን ሸጧል። ትልቅ ተጫዋች ነው ጁድ ቤሊንግሃም። አሁን ከዓለም ምርጥ ተጫዋቾች መካከል እንደ አንዱ የሚቆጠርን ተጫዋች ማለት ነው። እነሱን ባጡበት እና ደግሞ በቡንደስሊጋው ጥሩ የውድድር ዘመን ባላሳለፉበት፣ አምስተኛ ሆነው በሚያጠናቅቁበት በዚህ የውድድር ዘመን የመጨረሻዎቹ ሳምንታት ላይ ውጤት ድራማ ካልተፈጠረ በስተቀር በዚሁ ዓመት ለቻምፒየንስ ሊግ ፍጻሜ ደርሰዋል እና ቻምፒየንስ ሊግም እንዲህ አይነት የዓለም ባለጠጋ ክለቦች ብቻ ቻምፒየንስ ሊግ ፍጻሜ የሚደርሱበት ሳይሆን ደግሞ እንደ ዶርትሙንድ አይነት story ዎችም መኖር አለባቸው። 1990ዎቹ ላይ በፊት እናይ ነበር እንዲህ አይነት ዲናሞ ኪየቭ፣ የቫለሪ ሎባኖቭስኪ ዲናሞ ኪየቭ ቻምፒየንስ ሊግ ግማሽ ፍጻሜ ደርሶ ያውቃል ከዩክሬን። የሚታሰብ አይደለም ዲናሞ ኪየቭ አሁን ቻምፒየንስ ሊግ ግማሽ ፍጻሜ መድረስ፣ ወይም ስቱዋ ቡካሬስት ቻምፒየንስ ሊግ ሲወስድ ወይም ስርቬና ዝቬዝዳ ቻምፒየንስ ሊግ ሲያሸንፍ ወይ እንደዚህ አይነት ታሪኮች አናይም። አሁን የሚሆን አይደለም በዚህ ዘመን። ምክንያቱም በሀብታሞቹና በጣም ሀብታም ባልሆኑት መካከል ያለው የፋይናንስ ልዩነት የትየለሌ ሆኗል። የሚደረስበት አይደለም። በባየር ሙኒክና በዶርትሙንድ እንኳን፣ እዛው ጀርመን ውስጥ እንኳን ያለው የፋይናንስ አቅም ልዩነት ከእጥፍ በላይ ነው። ስለዚህ አሁን እንዲህ አይነት surprise ኦች የሉም በቻምፒየንስ ሊግ። እንደ ዶርትሙንድ፣ እንደ ፖርቶ አይነት ቡድኖች ወይም ሞናኮ 2004 ላይ ፍጻሜ ሲደርስ እንዲህ አይነት ታሪኮችን ደጋግሞ ማየት የተለመደ አይደለም በቅርብ ጊዜ። ስለዚህ የቦሩሲያ ዶርትሙንድ የቻምፒየንስ ሊግ ፍጻሜ መድረስ ለእግር ኳስም ቢሆን በጣም በጣም ጥሩ ዜና ነው። ማለት ይሄ በጣም underdog አይደለም ወይ የሆነ አንድ በምስራቅ አውሮፓ ውስጥ ያለ ክለብ ስላቪያ ፕራግ ቻምፒየንስ ሊግ ፍጻሜ ደረሰ፣ እንደዚህ አይነት ታሪክ አይደለም፣ ይገባኛል። ይሄኛው ግን ቢሆንም ዶርትሙንድ አይነት ቡድኖች ቻምፒየንስ ሊግ ፍጻሜ የሚደርሱበት ዘመን አሁን አብቅቷል። እግር ኳስ ጥቂት ክለቦች ትልልቅ ተጫዋቾችና ምርጥ አሰልጣኞች የሚሰበስቡበት፣ ተሰጥኦ በተወሰኑ ክለቦች ብቻ የተከማቸበት እና ቀድሞ ምናልባት ከዚህ በፊት ሀገራትም ሕግ ነበራቸው አይደለም። አንድ ሊግ ውስጥ ለምሳሌ ጣሊያን ውስጥ ከሶስት በላይ የውጭ ሀገር ተጫዋቾችን አንድ ክለብ መያዝ አይችልም። ስለዚህ ተጫዋች ሊያከማች አይችልም፣ ተሰጥኦዎች ሊሰበስብ አይችልም። ድሮ አይቻልም ነበር። አሁን ግን የዓለም ድንበርም blurry እየሆነ፣ እየደበዘዘ ስለመጣ እና ዓለም የበለጠ cosmopolitan ስለሆነች እንደዚህ አይነት ህግጋት እየላሉ እየላሉ መጥተው አንድ ክለብ የፈለገውን ያህል የውጭ ሀገር ተጫዋቾች ይይዛል አሁን በአብዛኛው። ይሄ ደግሞ ሀብታም ክለቦች ያለ ገደብ፣ ያለ ሀገራት እንደዚህ አይነት አሳሪ ህግ ተጫዋቾችን፣ ተሰጥኦችን እንደፈለጉ እንዲሰበስቡ፣ እንዲያከማቹ እድል ሰጣቸው። አሁን የ talent concentration ይባላል። በፊት እኮ ሳምፕዶሪያ ጂያንሉካ ቪያሊን፣ ሮቤርቶ ማንቺኒን፣ ክላረንስ ሲዶርፍን አይነት ተጫዋቾች የሚይዝ ነበር። ፊዮረንቲና እነ ጋብርኤል ባቲስቱታ፣ እነ ሩይ ኮስታ ነበሩት። ፓርማ እነ ቬሮን፣ ክሬስፖ አይነት ተጫዋቾች ነበሩት። ምክንያቱም ዩቬንቱስ ወይ ኤሲ ሚላን ወይ ኢንተር የፈለገውን ያህል ተጫዋቾችን ሊሰበስብ አይችልም። ህጉ ይከለክል ነበር፣ የጣሊያን ህግ። ስለዚህ 1990ዎቹ ላይ፣ 1980ዎቹ መጨረሻ ላይ ኤሲ ሚላን ሶስቱን ሆላንዳውያን ብቻ ነው ቡድን ውስጥ ሊያካትት ይችል የነበር፣ ራይካርድን፣ ሁሊትን እና ቫን ባስተንን። ወይም ኢንተር ሶስት ጀርመናውያን ተጫዋቾችን ብቻ ነበር ሊያካትት እና አንድሬስ ብሬመር ወይ ሎተር ማቲያስ እና የርገን ክሊንስማንን። ስለዚህ አሁን በትልልቆቹ ክለቦችና በሌሎቹ ክለቦች መካከል፣ በጣም ሀብታም በሆኑት ክለቦች መካከል ያለው financial disparity በጣም ሰፋ። አሁን ድሮ ግን እንደዚህ አልነበረም። ሁሉም ክለብ አንድ ትልቅ ተጫዋች አለው፣ እንደዛ ነበር እና ስለዚህ እንደ ዶርትሙንድ አይነት story ብዙ ደጋግመን የምንሰማው አይደለም። ቻምፒየንስ ሊግ እነ ሪያል ማድሪድ አይነት ውድድሩ ላይ ታሪክ ያላቸው ብቻ ወይ የእንግሊዝ ሀብታም ክለቦች ውድድር ወደ መሆን እየተቀየረ ነው። ስለዚህ የዶርትሙንድ ፍጻሜ መድረስ ውብ ታሪክ ነው ብዬ ነው የማስበው እና ደግሞ እንዳልኩት የከተማውን ባህሪ፣ የደጋፊዎቹም አይነት እና ትላንትና ያሸነፉትም ቡድን የተገነባበት እሴት ከዶርትሙንድ ፍጹም የተቃረነ ስለሆነ ያኛው ስህተት የአንደኛው ትክክል ነው ማለት አይደለም። ግን ቢያንስ እኔ የበለጠ እግር ኳስ እግር ኳስ የሚሸተኝ የዶርትሙንድን አይነት ፕሮጀክት ሳይ ነው። ስለዚህ በጣም ትልቅ ምሽት ነበር ትላንትና በእኔ በኩል። አላቅም። አሁን አንዳንድ ሰዎች በቃ ማድሪድ ወይ ባየር ሙኒክ ፍጻሜ ከደረሱ ዋንጫውን ወሰዱት፣ አለቀ፣ የቻምፒየንስ ሊግ አሸናፊው የዛሬው semi finalist ነው ይላሉ ሰዎች። ዶርትሙንድ ላይወስድ ይችላል፣ ግን ፍጻሜ መድረሳቸው ብቻውን ውብ ታሪክ ነው። ከዛ ደግሞ አሰልጣኙ የዶርትሙንድ ደጋፊ ሆኖ ያደገ፣ ከሲግናል ኢዱና ፓርክ በ40 ኪሎ ሜትር ርቀት ውስጥ ተወልዶ የኖረ፣ ልክ እንደ ማንኛውም ደጋፊ ስቴዲየም ውስጥ ቦሩሲያ ዶርትሙንድ የሚል ቢጫ scarf አድርጎ ስቴዲየም ይገባ የነበረ፣ ከዚህ በፊት አንስተነዋል ይህን ታሪክ። የርገን ክሎፕ የመጨረሻውን የቡንደስሊጋ ድል ሲያሳኩ ከቦሩሲያ ዶርትሙንድ ደጋፊዎች መካከል ሆኖ ጨዋታውን ያየ የስደተኛ ልጅ እያሰለጠነው ቦሩሲያ ዶርትሙንድን ለቻምፒየንስ ሊግ ፍጻሜ ያደርሶታል። ስለዚህ ደጋፊ አሰልጣኝ ሆኖ በዩ የቻምፒየንስ ሊግ ፍጻሜ ያደረሰው። ስለዚህ ብዙ የሚነገሩ ውብ ታሪኮች አሉት። የጨረሱ የመሰሉን ተጫዋቾች ድንገት እግር ኳሳዊ ትንሳኤያቸውን ያገኙበት ነው። ማትስ ሁመልስ አሁን ኮንትራቱ ያበቃል። ቀጥሎ ወደ MLS ሊሆን ይችላል የሚሄደው፣ ወደ ዩናይትድ ስቴትስ። ለመጨረሻ ጊዜ ዶርትሙንድ ለቻምፒየንስ ሊግ ፍጻሜ በደረሰ ጊዜ የዚያ ቡድን አባል ነበር። አሪየን ሮበን ያንን የማሸነፊያ ጎል 89ኛው ደቂቃ ላይ ዊምብሌ ላይ አስቆጥሮ የየርገን ክሎፕን ቡድን ሲያሸንፍ ባየርን የዛ ቡድን አባል ነበር። በኋላ ወደ ባየርንም ሄዶ ተጫውቷል። የጨረሰ መስሎን ነበር። ባለፈው አሰልጣኝ ዩሊያን ናግልስማን የጀርመን ብሔራዊ ቡድን ስብስባቸውን ይፋ ሲያደርጉ ከዚያ ስብስብ ውጪ ጭምር ሆኖ ነበር። የአውሮፓ ዋንጫ የመሄዱ እድል በጣም ጠባብ ይመስል ነበር። ግን በሁለቱ ደግሞ ጨዋታዎች የጨዋታው ኮከብ ሆነ እና የማሸነፊያ ጎልም አስቆጠረ ትላንትና። የጄደን ሳንቾም እንደዚሁ ትላንትና ከኳስ ውጪ በቀደም ከኳስ ጋር ላቀ። ሰባት ጊዜ ኳስ ቀማ ትላንትና። የበቀደሙ ጨዋታ ላይ የ dazzling የሚሉት እነሱ በጣም የሚገርም አብዶቹን አላሳየም ትላንትና። ጨዋታውም ያንን አይጠይቅም። ቦሩሲያ ዶርትሙንድም 33% ብቻ ነው ኳስ የያዘው። ስለዚህ ከካሪም አዴየሚ፣ ከጄደን ሳንቾ የበለጠ የምትጠብቂው በቡድን ውስጥ እንደ ቡድን በመከላከል ውስጥ ደግሞ ስለሚኖራቸው ሚና ነው። ስለዚህ ለሳንቾም ቢሆን ታህሳስ ላይ ሆነን ልናስበው አንችልም። ግንቦት ላይ ጄደን ሳንቾ ከማንቸስተር ዩናይትድ ዋናው ቡድን ተጫዋቾች ጋር መተያየት፣ እነሱ መኪና ፓርክ የሚያደርጉበት ቦታ ፓርክ ማድረግ የማይችል ተጫዋች ግን ደግሞ ከታዳጊ ተጫዋቾች ጋር አብሮ ልምምድ ይሰራና እሱ አዋቂ ስለሆነ እነሱ ፊት ልብሱን መቀየር አይችልም።
እግር ኳሳዊ ቅጣት አይመስልም። ጄደን ሳንቾን በተመለከተ ማንቸስተር ዩናይትድ የተከተለው ፖሊሲ በእግር ኳሳዊ አይመስልም አንዳንዱ ነገር። ከዛ ምግብ ሲመጣለት በሆነ በ takeaway ተጠቅልሎ ይመጣል፣ መኪና ውስጥ ሆኖ ይበላል። እግር ኳስ አይመስልም ነገሩ እና ይሄ ተጫዋች ቻምፒየንስ ሊግ ፍጻሜ ላይ ደግሞ ደርሷል። ቻምፒየንስ ሊግ ፍጻሜ በመድረሳቸው ውስጥ በሁለቱ የግማሽ ፍጻሜ ጨዋታዎች ውስጥ እጅግ ጠቃሚ ተጫዋች ነበር። ስለዚህ ዶርትሙንድ ተጫዋቾቹን በተናጠል ብታያቸው ምናልባት ከማንም ጋር ለፍጻሜ ቢደርሱ አንዱም ተጫዋች ለሪያል ማድሪድ፣ ለባየር ሙኒክ መጫወት አይችል ይሆናል። አንዱም ተጫዋች ዝም ብለሽ 11ዎቹን ተጫዋቾች ብታያቸው አንዱም የሪያል ማድሪድ የመጀመሪያ አሰላለፍ ውስጥ መካተት አይችል ይሆናል። አንዱም ግን ቡድን ነው ደግሞ በጣም ጥሩ ቡድን የቻምፒየንስ ሊግ ፍጻሜ ደርሷል። ብዙ መደነቅ አለበት የቦሩሲያ ዶርትሙንድ ይሄኛው ስኬት። ጨዋታውን በተመለከተ እናነሳለን። ፓሪስ ሳን ጀርማን ይህንን ዋንጫ ለማንሳት ሁሉንም ነገር እያደረገ ነው። በእርግጥ ፕሬዚደንቱ ናስር አልኼላይፊም በ5 ዓመት ሶስት ጊዜ ቻምፒየንስ ሊግ ፍጻሜ መድረስ መጥፎ አይደለም። አንድ ቀን ያሸንፍ፣ ማንቸስተር ሲቲ እንዳደረገው አንድ ቀን ፓሪስ ሳን ጀርማን ቻምፒየንስ ሊግ ይወስዳል። እሱ ምንም ጥያቄ የለው። ይሄ ሁሉ resource ኖሮ አይቀርም አንድ ቀን ቻምፒየንስ ሊግ ማሸነፋቸው። ግን በድጋሚ አሁንም ቢሆን በቡንደስሊጋ አምስተኛ ስፍራ ላይ ባለ ቡድን ተሸንፈው ከቻምፒየንስ ሊግ ቀርተዋል። ካለፉት ሰባት ስምንት የቻምፒየንስ ሊግ፣ ያኔ ሰባት፣ አንድ ስለነበር ቻምፒየንስ ሊግ የ2019-20 በኮቪድ ምክንያት የደርሶ መልስ አልነበረም። ቻምፒየንስ ሊግ አንድ game ነበር የነበረው። ያንን አንድ game አሸንፈው ላይፕዚሽን መሰለኝ ለፍጻሜ ደርሰዋል። ግን ሰባት የቻምፒየንስ ሊግ ጨዋታ አድርገው ያንን ጨዋታ ብቻ ነው ያሸነፉት። ላይፕዚሽን ያሸነፉበትን ጨዋታ ብቻ ነው ያሸነፉት። እዚህ ደረጃ ላይም ቢደርሱ ከዛ ቀጥሎ ያለውን እርካብ ደግሞ መጨበጥ የሚችል ደግሞ አይደለም። ስለዚህ ጨዋታው እንዴት ሆነ የሚለውን እናነሳዋለን። ግን ለእግር ኳስ በእኔ አስተያየት እግር ኳስ በቅርብ ጊዜ እያጣው ያለው ታሪክ የቦሩሲያ ዶርትሙንድን አይነት ታሪክ ነው። የቦሩሲያ ዶርትሙንድ አይነት በጀት ያላቸው ቡድኖች ለቻምፒየንስ ሊግ ፍጻሜ ድረስ የመድረስ መብት እንደሌላቸው አይነት ሆኖ እግር ኳስ እንደ አዲስ አዲስ world order አለው እግር ኳስ ራሱ። ስለዚህ ያንን አንዳንድ መጥተው ሲያዛቡት ደስ ይላል። የሆነ በጣም የ underdog ታሪክ አይደለም። ዶርትሙንድ ቻምፒየንስ ሊግ አሸንፎ የሚያውቅ ነው። ፓሪስ ሳን ጀርሜን ቻምፒየንስ ሊግ አሸንፎ አያውቅም። ስለዚህ በቻምፒየንስ ሊግ storied የሆነው ቡድን ዶርትሙንድ ነው። በእርግጥ ቻምፒየንስ ሊግ ማሸነፍ ብቻውን አንድን ቡድን ከሌላ ቡድን የበለጠ ትልቅ አያደርገው። የራሱ አንድ ታሪክ ነው። ቻምፒየንስ ሊግ አሸንፈው ፕሪሚየር ሊግ ውስጥ የሌሉ ክለቦች አይተናል ረጅም ጊዜ። ብቻውን በቂ አይደለም። ስለዚህ underdog አይደለም ለማለት ነው። የዶርትሙንድ ሙሉ ለሙሉ underdog አይደለም፣ ግን ከፓሪስ የገንዘብ አቅም አንጻር ካየሽው ግን ውብ ታሪክ ነው። እንዲህ አይነት የሮቢን ሁድ አይነት ታሪኮች እንወዳለን። በበኩሌ በጣም ደስ ብሎኛል ዶርትሙንድ ይሄንን ስላደረገው። ለጀርመን እግር ኳስም በጣም ጥሩ ይመስለኛል። የጀርመን እግር ኳስ ከሌሎቹ ግዙፍ የአውሮፓ ሊጎች ጋር አንዳንድ ሰዎች አወዳድረው በተለይ ባየርን dominate አድርጎት ስለቆየ farmers league ነው ምናምን ይሉታል ሰዎች። ሁለቱም የጀርመን ቡድኖች ፍጻሜ ሊደርሱ ይችላሉ። ባየርን ዛሬ ደግሞ የሚያሸንፍ ከሆነ፣ ስለዚህ ለጀርመንም እግር ኳስ ደግሞ ጀርመን የአውሮፓ ዋንጫ ታዘጋጃለች። ለጀርመንም ብሔራዊ ቡድን ጥሩ ዜና ይመስለኛል።
ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ የዶርትሙንድና የፒኤስጂን ጉዳይ እንመልከት። ትናንትና አሸንፈው ወደ ፍጻሜ አልፈዋል። ዛሬ ምሽት ባየር ሙኒክ የሚያሸንፍ ከሆነ የ2013ቱን ፍጻሜ በድጋሚ እንመለከተዋለን። ዌምብሌ ላይ ነው ደግሞ ከሁለቱ የጀርመን ክለቦች የሚገናኙበት እድል አለ። እናንሳው ይሄንን ጉዳይ። ለዶርትሙንድ በጣም የተለየ ምሽት እንደነበር እያነሳን ነበር ቀደም ብለን። ብዙ መደነቅ ያለባቸው ነገሮች አሉ በዶርትሙንድ በኩል፣ በተለይ ደግሞ በየሊጋቸው ሁለቱ ክለቦች ካሳዩት የዚህ የውድድር ዓመት አቋም አንጻር ፒኤስጂ ይህንን ጨዋታ ቀልብሶ ያልፋል የሚል ግምቶች ነበሩ አይደለ? ግምቶቹም ትክክል ይመስሉኛል። ምክንያቱም ፒኤስጂ ከቦሩሲያ ዶርትሙንድ ጋር በአንድ መስመር የሚጻፍ አይነት የፋይናንስ አቅም የለውም። ቀደም ሲል አንስተነዋል። ለዶርትሙንድ ግን በጣም አስደናቂ ድል ነው ማለት ይቻላል። በተለይ በዌምብሌ እነዛን ደጋፊዎች መመልከት ደግሞ ሌላ ስሜት የሚሰጥ ነገር ይመስላል። እንመልከተው ጨዋታው።
አዎ ልክ ነው። በጨዋታው ላይ ከጨዋታው መጀመር አስቀድሞ ልክ እንደ ሲግናል ኢዱና ፓርክም ባይሆን በፓርክ ደ ፕራንስም በጣም የሚያስደንቅ ድባብ ነበር። ደጋፊዎቹ፣ ባነራቸው፣ ቲፎሲው፣ ሁሉም ነገር አስደናቂ ነው። ፓሪስ ሳን ዠርማን ቢሆን ትልቅ የምንድነው የደጋፊ ባህል የ fan culture ያለበት ስቴዲየም ነው። አንዳንድ ጊዜ ወደ ጽንፍ ይወጣ ነበር። ቲየሪ ኦንሪ እንዲያውም አንደኛው ላይ ከአመታት በፊት ቤተሰብን ይዞ ስቴዲየም የማይገባበት ነበር ይላል። ሌ ፓርክ ነው ፓርክ ደ ፕራንስ። አሁን በተለይ ደግሞ የቀኝ አክራሪ የፖለቲካ አስተሳሰብ ያላቸው ደጋፊዎች ዘረኝነት ጭምር የሚንጸባረቅበት የድጋፍ ባህል ነበራቸው። በቅርብ ጊዜ ግን የታረመ፣ በጣም ሞቅ ያለ፣ በተለይ በትልልቅ የአውሮፓ ምሽቶች ላይ የሚታይ የድጋፍ ስሜት ነበረው። ግን ከየትኛውም ጊዜ በላይ በፓሪስ ሳን ዠርማን ሕልውና ውስጥ ጭምር፣ በሌ ክላሲክ ጭምር ተስተውሎ የማያውቅ ደማቅ ድባብ ነበር ይላሉ። ከጨዋታው መጀመር አስቀድሞ ስቴዲየም ውስጥ የታየውን ህብረ ዝማሬ፣ ሙቀቱን፣ የድጋፉን አይነት። እና እንደምታውቂያቸው ያው በቅርብ ጊዜ ካታር ስፖርትስ ኢንቨስትመንት አግዷቸው የቆዩ ደጋፊ ቡድኖች ነበሩ፣ እንደ ኮሌክቲቭ ኡልትራ ፓሪ የሚባሉ። አንዳንዶቹ የፓሪስ ሳን ዠርማን ትልልቅ ተጫዋቾች እንደ ቲያጎ ሲልቫ፣ ዝላታን ኢብራሂሞቪች አይነቶቹ ሄደው በተለይ በትልልቅ የቻምፒየንስ ሊግ ጨዋታዎች ላይ ደጋፊዎቻችንን እንፈልጋቸዋለን፣ ስለዚህ እንዲገቡ ይፈቀድ፣ ታርመው ታርቀው ግን እንዲገቡ ይፈቀድ ብለው ከዛ በኋላ እናያለን አንዳንድ ጊዜና ድምፁ ሁሉ ይገርም ነበር። በመጀመሪያ አሰላለፍ ውስጥ አሰልጣኝ ሉዊስ ኤንሪኬ እንግዲህ ይህንን ደጋፊ በውጤት ለመካስ ማለት ነው ቻምፒየንስ ሊግ ፍጻሜም ለመድረስ እድል ነበራቸው። 1-0 ብቻ ነው የተሸነፉት። አሰልጣኝ ኤዲን ቴርዚች ምንም ለውጥ አላደረጉም። በዶርትሙንድ ከተጠቀሙበት የመጀመሪያ 11 ተጫዋቾች 11ዱም ተጫዋቾች የበቀደሙ ጨዋታ ላይ ጥሩ የተጫወቱትና ፔዤን ያሸነፉትን 11 ተጫዋቾች ነው የመረጡት። በአሰልጣኝ ሉዊስ ኤንሪኬ በኩል አንድ አስገዳጅ፣ አንድ ታክቲካዊ ለውጥ ነው ያደረገው። አስገዳጁ ለውጥ የበቀደሙ ጨዋታ ላይ የተጎዳው እና ከአውሮፓ ዋንጫ ውጭም ይሆናል እየተባለ እየተሰጋ ያለው ሉካ ኤርናንዴዝ ባለመኖሩ ምክንያት ትልቅ ውሳኔ ማሳለፍ ነበረበት። ምክንያቱም ሉካስ ቤራልዶ የሚባለው ተከላካይ ከብራዚል ባለፈው ጥር የመጣ፣ ገና 20 ዓመቱ የሆነ፣ ግን ለብራዚል ብሔራዊ ቡድን እየተጠራ ያለ፣ በሀገሩ በብራዚልም በነበረበት ጊዜ ቀጣዩ ትልቅ ተከላካይ ይሆናል የሚል ብዙ ተስፋ የተጣለበትም ቢሆን ግን በተለይ ከባርሴሎና ጋር በተደረጉት የቻምፒየንስ ሊግ ጨዋታ በመጀመሪያው ጨዋታ በተለይ ሌቫንዶቭስኪ ፍጹም dominate አድርጎት ስለነበር፣ በተለይ የአየር ላይ ኳሶችን፣ አካላዊ ፍልሚያዎችን መቋቋምን በተመለከተ፣ ስለዚህ እሱን ከኒክለስ ፉልክሩግ ጋር ማጫወት risk አለው። ምክንያቱም ኒክለስ ፉልክሩግም ልክ እንደዚሁ የአየር ላይ ኳስ dominate ማድረግ የሚወድ፣ ጀርባውን ለጎል ሰጥቶ የሚጫወት አይነት አጥቂ ስለሆነ እሱን ነው የሚመርጠው። እሱን የሚፈልግበት አንድ specific ሌላ ምክንያት አለ፣ የግራ እግር ተከላካይ ስለሆነ። ግን ደግሞ ሌሎች ተጫዋቾች አሉ። ለምሳሌ እንደዚህ አካላዊ ፍልሚያ ቢያስፈልግ እንደ ዳኒሎ ፔሬራ አይነት ግዙፍ ደንደን ያለ ተክለ ቁመና ያለው ተጫዋች፣ ካልሆነ ደግሞ ሚላን ስክሪኛን ማጫወት፣ እነዚህ አማራጮቹ ነበሩ። ስለዚህ ይሄኛው አንዱ ከጨዋታው በፊት ሉዊስ ኤንሪኬ የተጫዋቾችን ምርጫ በተመለከተ መመለስ የነበረበት አንደኛው ትልቅ ጥያቄ እሱ ነው። ሁለተኛው ውሳኔ ግን ታክቲካዊ ውሳኔ ነው። ይሄኛውም የራሱ ታክቲካዊ ባህሪያት አሉት እንዳሁን እንዳነሳሁት፣ ግን አስገዳጅ ነው። በሉካ ኤርናንዴዝ መጎዳት ምክንያት ነው ይሄንን ውሳኔ እንዲያሳልፍ የተገደደው። ከፊት ግን በቀደም አንዱ አከራካሪ የነበረው ነገር የኪሊያን ኤምባፔ positioning ነው። በቀደም 4-3-3ን ነበር የመረጠው፣ የባርኮላ፣ ኤምባፔ፣ ዴምቤሌ የፊት መስመር axis። ግን ኤምባፔ target man አይደለም፣ 9 ቁጥር አይደለም። 90 ደቂቃ እዛ ቦታ ላይ እንዲጫወት ወይም 9 ቁጥር ነው፣ ግን ንጹህ typical 9 ቁጥር አይደለም። ስለዚህ በመልሱ ጨዋታ ላይ የበለጠ ወደሚስማማው ቦታ እሱን ማጫወት አለበት፣ ወደ ክንፍ አውጥቶ ማጫወት አለበት የሚል ክርክር ነበር። ስለዚህ ምን አደረገ? ቡድን ውስጥ ምናልባት ከሁሉም ቡድን ውስጥ ካሉ ተጫዋቾች መካከል ደንበኛ 9 ቁጥር፣ out and out 9 ቁጥር የሚባለውን ጎንካሎ ራሞስን አሰለፈና ኤምባፔን ትንሽ አወጣ። ትንሽ ምልበት ምክንያት አለ። ምክንያቱም ከክንፍ ነው የጀመረው ብዬ አላምንም። ትላንትና ቢሆን አንዱ በኋላ የሚያከራክረው ነጥብ እሱ ነው። ሁለቱ አሰልጣኞች እንዲህ አይነት የተጫዋቾች ምርጫ አድርገው ነው ወደ ጨዋታ የመጡት። ጨዋታው ሲጀመር ግን ምንድን ነው የምታስቢው? ለምሳሌ ልክ ሊቨርፑል ቢሆን አንፊልድ ላይ ወይ ሪያል ማድሪድ ቢሆን ቤርናቤው ላይ የመጀመሪያ ጨዋታቸውን ተሸንፈው ሲመጡ በእነዚህ ስቴዲየሞች ትላንት በፓርክ ደ ፕራንስ ያየነው፣ በሌ ፓርክ ያየነው አይነት ስሜት ይኖራል። ቡድኖችም ግን ያንን ስሜት ሜዳ ውስጥ ያንጸባርቃሉ። ጨዋታውን በከፍተኛ intensity ይጀምራሉ። ለእኔ surprise ያደረገኝ እሱ የመጀመሪያው አጋማሽ በእኔ አስተያየት ፓሪስ ሳን ዠርማን በጨዋታው ላይ ከሚጠብቀው ኃላፊነት አንጻር በእኔ አስተያየት አስደንጋጭ አጋማሽ ነው። አስብ የነበረው ሪያል ማድሪድ ቢሆን፣ አስብ የነበረው ሊቨርፑል ቢሆን ብዬ ስለነበር የመጀመሪያውን ጨዋታ ተሸንፈዋል። ስቴዲየም ውስጥ ያለው ድባብ አስገራሚ ነው። ስለዚህ ደጋፊዎቹን በጨዋታ ውስጥ engaged ሆነው እንዲቆዩ፣ በዛው ድምጽ፣ በዛው የድጋፍ ግለት እንዲቆዩ ለማድረግ ጨዋታውን ማጥቃት ላይ ማጥቃት በማድረግ ነው እኔ የሚታየኝ። እንደዛ ነው ልታደርግ የምትችይው። ያ አልነበር፣ ምክንያቱም ውጤቱ መቀልበስ አለበት። የመጀመሪያው አጋማሽ የመጀመሪያው ከ5 ደቂቃ በኋላ ኤምባፔም ሰባተኛው ደቂቃ የመጀመሪያ ሙከራ አድርጓል።
ግሪጎር ኮቤልን የሚፈትን ሙከራ አልነበረም። ከዛ በኋላ ግን የፓሪስ ሳን ጀርሜን ሀሳብ፣ እንግዲህ ሉዊስ ኤንሪኬ ምን ያህል ኃላፊነት ይወስዳል አላቅም። ጨዋታው ሲያልቅ የነበረውን 20 ደቂቃና ጨዋታው ሲደረግ ሲጀምር የነበረውን 20 ደቂቃ ብትወስጂ የመጀመሪያው 20 ደቂቃ መሆን የነበረበት እንደ መጨረሻው 20 ደቂቃ 1-0 እየተመሩ ነው። ሁሉንም risk መውሰድ የጀመሩት 1-0 እየተመሩ ነው። በድምር 2-0 እየተመሩ ነው። ያኔ ያሳዩትን አይነት ግለት በመጀመሪያው 20 ደቂቃ የፓሪስ ሳን ጀርሜን ተጫዋቾች የመጀመሪያው 30 ደቂቃ፣ የመጀመሪያው 15 ደቂቃ አልታየም። በተለይ atmosphere ኡ በጣም አስደናቂ ስለነበር የተጋጣሚን ቡድን እንደ ዶርትሙንድ አይነት ቻምፒየንስ ሊግ ፍጻሜ ይድረስ እንጂ የራሱ ብዙ ሕጸጾች ያሉበትን ቡድን እንዴት ነው subdue ማድረግ የምትችይው? በአንድ ጊዜ ትልልቅ ተጫዋቾች ያሉት ነው። ምናልባት የዓለም ምርጡ ተጫዋችን የያዘ ቡድን ነው። ዶርትሙንድ በጣም ጥሩ ተከላክሏል። ለዶርትሙንድ የምትሰጪውን ያህል credit ትሰጫለሽ። የመጨረሻው 20 ደቂቃ ላይ የነበረውን ፓሪስ ሳን ጀርሜን ግን በመጀመሪያ 20 ደቂቃ አለማየታችን በዲዛይን ነው አይደለም አላውቅም። ዝግ ባለ ፍጥነት፣ ዝግ ባለ intensity እና ድፍረት ባጣ ማጥቃት፣ risk ለመውሰድ በሚፈራ የጨዋታ ጅማሬ ነው ፓሪስ ሳን ጀርሜን ጨዋታውን የጀመረው የመጀመሪያው አጋማሽ ላይ። በጣም አስገራሚ ነው ለእኔ ያንን ማየት። እኔ አንድ በኩል ያለኝ ጥርጣሬ ሉዊስ ኤንሪኬ control የሚወድ አሰልጣኝ እንደሆነ የታወቀ ነው። የእኔ የምመርጠው ቃል፣ የእኔ favorite ቃል ይለዋል control። ልክ እንደ ብዙዎቹ ስፔናውያን አሰልጣኞች፣ ልክ እንደ ብዙዎቹ ከባርሴሎና system እንደወጡ አሰልጣኞች ለ control ከፍ ያለ ግምት ይሰጣል። ስለዚህ አሁን ሁሉንም ነገር ገና በጠዋቱ risk የምንወስድ ከሆነ ጨዋታው ምናልባት የሽግግር የ transition ጨዋታ ሊሆን ይችላል። ሁሉም ነገር ከሳጥን ሳጥን ይሆናል እና ያኔ ይተራመሳል። ቦሩሲያ ዶርትሙንድ ደግሞ ለመልሶ ማጥቃት የሚስማሙ ፈጣን ተጫዋቾች ስላሉት፣ የመጀመሪያ አጋማሽም ላይ አደገኝነታቸውን ስላሳዩ፣ አዴየሚ፣ ሳንቾ፣ ብራንት vertical ሩጫዎች ያደርጋል። እነሱን በመፍራት መጀመሪያ game ኡን control እናድርግ፣ ጨዋታው ላይ ስልጣናቸው authority ያችንን እናሳይ ብሎ አስቦ ሊሆን ይችላል፣ አላቅም። ግን ስቴዲየም ውስጥ ከነበረው ድባብ አንጻር comeback ይጠበቅባቸው ነበር። 1-0 ብቻ ነው። ስለዚህ ሳናካልበው ጨዋታውን ተረጋግተን ከተጫወትን ዶርትሙንድ ላይ ጎል ማስቆጠራችን አይቀርም ብሎ የገመተ ይመስላል። ከፍ ያለ መተማመንም ነበር ከጨዋታው መጀመር አስቀድሞ በፓሪስ ሳን ጀርሜን ካምፕ። ተጫዋቾቹ ማርኪኞስም ራሱ ሉዊስ ኤንሪኬም ሌሎቹም ተጫዋቾች ሲናገሩ ውጤቱን የመቀልበስ ከፍ ያለ እምነት ነበራቸው። ዶርትሙንድን አሳንሰው አይተውት እንደሆነ አላቅም፣ ግን ጨዋታው ሲጀመር የዶርትሙንድን መልሶ ማጥቃት በመፍራት ይሁን የቅርጫት ኳስ ባህሪ እንዳይኖረው የ transition ጨዋታ እንዳይመስል ስለፈራ ይሁን አላቅም፣ የመጀመሪያው አጋማሽ ጥሩ አይደለም። ቻምፒየንስ ሊግ ግማሽ ፍጻሜ ከደረስሽ 45 45 45 ደቂቃ እያደረግሽ አራት የተለያዩ የጨዋታ ምዕራፎች አሉ ማለት ነው። ከአራት የተለያዩ የጨዋታ ምዕራፎች አንድ አጋማሽ ብቻ ጥሩ መጫወት በቂ አይደለም። ፓሪስ ሳን ጀርሜን አንድ አጋማሽ ትላንት ሁለተኛውን አጋማሽ ብቻ ነው ጥሩ የተጫወተው። ግን በሌሎችም ጨዋታዎች አይተናል። ከሶሲዬዳድ ጋር በጣም መጥፎ አጋማሽ ነበረው። ከባርሴሎና ጋር ከአራቱ አጋማሾች ደህና ነበር የመጀመሪያ አጋማሽ ላይ፣ ግን በጣም ጥሩ ተጫወተ ከተባለ ሁለተኛውን አጋማሽ እሱም ባርሰሎና በ10 ተጫዋች ሲጫወት ነው ጥሩ የተጫወተው። በእነዚህ ጨዋታዎች ላይ በቂ ሊሆን ይችላል አንዳንዶቹ፣ ምክንያቱም ቻምፒየንስ ሊግ ምንድን ነው የ randomness ባህሪ ያለው ይባላል። የቡድንን ጥንካሬ ቻምፒየንስ ሊግን ብቻ ወስደሽ ቡድኑ ጠንካራ ነው ማለት አትችይም። ቻምፒየንስ ሊግ knockout ውድድሮች freak ናቸው፣ ማይገመቱ ነገሮች አሏቸው፣ ብዙ ማትቆጣጠሪያቸው variable ኦች፣ ቅንጣቶች አሉት። ፓሪስ ሳን ጀርሜን ላይ ያለው ችግር እሱ ነው። ሁሌም እስካሁን ድረስ ሲመጡም በዚህኛው ምዕራፍ ላይ ይድረሱ እንጂ አምስት ጊዜ ተሸንፈዋል በቻምፒየንስ ሊግ። ስለዚህ የ knockout ውድድር ባህሪ ይሄ ነው፣ እንዲህ አይነት መልክ አለው እና ትላንት የመጀመሪያው አጋማሽ ስምንት ሙከራ ነው ያደረጉት። በቁጥር ብዙ አይደለም፣ ግን በቂ አደገኝነት አልነበራቸውም። ብረት መልሶባቸዋል ይገባኛል፣ ግን ሶስት ኢላማቸውን የጠበቁ ሙከራዎች ነው ያደረጉት። ቦሩሲያ ዶርትሙንድ ለ2 ወር clean sheet ያልጠበቀ የተከላካይ መስመር ያለው ነው። በዛው በቡንደስሊጋ። በቻምፒየንስ ሊግ ባለፈው ጨዋታ ላይ ጎል አልተቆጠረባቸውም፣ ግን ለ2 ወር ጎል ሳይቆጠርበት መውጣት ያልቻለ የተከላካይ መስመር ያለው ነው። ስለዚህ ኤምባፔ ያለው፣ ጎንካሎ ራሞስ ያለው፣ ዴምቤሌ፣ ሀኪሚ፣ ኑኖ ሜንዴሽ እና ወይ ቪቲኛ ወይ ዋረን ዛይር ኤሜሪ ያሉት ቡድን የበለጠ ጎል ለማስቆጠር ሁሉንም risk መውሰድ ነበረበት ብዬ አምናለሁ። የአሰልጣኙ ምክንያት ይገባኛል ለምን ያንን ቁጥብነት እንደመረጠ። ግን የመጀመሪያው አጋማሽ በተለይ እሱ በቡድኔ በሁለቱም ጨዋታዎች ፍጹም የላቀ እርካታ ይሰማኛል ብሏል። ግን የበለጠ forceful መሆን ነበረበት ብዬ አምናለሁ እኔ። አንዳንድ ምርጫዎችን በተመለከተ ግን ለማንሳት ኤምባፔ ጥቂት ወደ ግራ አድልቶ ነው የተጫወተው። ጥቂት ብቻ ብዬ ነው የማምነው። ምክንያቱም ትላንትና ፓሪስ ሳን ዠርማን በተለይ ኳስ በሚቆጣጠርበት ጊዜ 2-4-4 ይመስል ነበር። ሁለቱ የመሀል ተከላካዮች ብቻ ይቀራሉ፣ ሶስት አማካዮች አሉ። ከሶስቱ አማካዮች ጋር የሚቀላቀለው ትላንትናም ወደ ውስጥ ሲገባ በተደጋጋሚና የነበረው ኡዝማን ዴምቤሌ አራተኛ አማካይ ይሆናል። አንዳንዴ ወደ መስመር ይወጣል። በእርግጥ ከዛ ሁለቱ የመስመር ተከላካዮች high and wide ይጫወታሉ፣ ኑኖ ሜንዴሽ ና አሽራፍ ሀኪሚ። ስለዚህ ከኤምባፔና ከራሞስ ጋር አራት ይሆናሉ ማለት ነው። ዞሮ ዞሮ በሁለት center forward ነው የተጫወተው። በሁለት እንደ 9 ቁጥር የፍጹም ቅጣት ምት ሳጥኑ አካባቢ እንዲቆዩ በተፈለጉ ሁለት አጥቂዎች ነው የተጫወተው። የፈለገበት የራሱ ምክንያት ይኖረው ይሆናል። ግን ትላንትና የመጀመሪያ አሰላለፉን ስናይ የኤምባፔ ቦታ ይሄኛው ነው ነበር ያልኩት እኔ ለምሳሌ። ግን እንደዛ አልነበረም። የኤምባፔ ችግር የለም ማለት አይደለም። ግን አሁንም ቢሆን ለእኔ አሰልጣኝ ችሎታ ማለት የቡድኑን ምርጡን ተጫዋች ችሎታ maximize ማድረግም ማለት ነው። ለኤምባፔ የሚመች፣ ተወደደም ተጠላም፣ ደጋፊዎችም ነቃፊዎችም አሉት፣ ኪሊያን ኤምባፔ ግን የተለየ ተጫዋች ነው። ስለዚህ የእሱን ብቃት አውጥቶ በትልልቅ ጨዋታዎች ላይ ማሳየት የሚችልበት መዋቅር መዘጋጀት አለበት። ከጨዋታውም በኋላ ቲየሪ ኦንሪ ሲናገር ከሰማሽው ያው ጫን ብሎ ኤንሪኬን መተቸት አልፈለግም። ተሳስቷል ልለው አልፈለግኩምም አለ። ግን ምርጡን ኤምባፔን እስካሁን ድረስ ያየነው ከግራ እየተነሳ ሲጫወት ነው። በቅርብ ሳምንታት ጥሩ እየተጫወተ አይደለም። ጎሎች ያስቆጥር 43 ጎሎች በሁሉም ውድድሮች ያስቆጥር እንጂ አይደለም። ስለዚህ የፓሪስ ሳን ጀርሜን ከፊት የነበረው የማጥቃት orientation ም አንዳንዶች በ split striker ነው የተጫወቱት፣ ሁለት አጥቂዎች፣ አንደኛው ወደ flank በሚወጣ አጥቂ ነው የተጫወቱት፣ ወደ መስመር በሚወጣ አጥቂ ነው የተጫወቱት ይላሉ። ስለዚህ የመጀመሪያ አጋማሽ ላይ ፓሪስ ሳን ጀርሜን በዚህም ምክንያት በቡድኑ ደፋር አለመሆን፣ የመጀመሪያውን ጎል ለማስቆጠር risk በሚገባ መውሰድ አለመቻል፣ ዝግ ባለ tempo መጫወት እና ምናልባት በኤምባፔ የቦታ አያያዝ ምክንያት ወይም የተሰጠው የጨዋታ ሚና ወይም አሰልጣኙ ጨዋታው እንዲሆን በፈቀደበት መንገድም ይሁን አላቅም። ምክንያቱም ዶርትሙንድ 1-0 እየመራ ነው። የመጀመሪያው ጨዋታ ላይ ቡድኑ ጥሩ ተከላክሏል። ጥሩ moment ላይ ያሉ ተከላካዮች አሉት። ጥሩ ግብ ጠባቂ ያላቸው፣ ጥሩ defensive fullback አላቸው። በዩሊያን ሪየርሰን በመከላከል በጣም የተዋጣለት ነው። ሰራተኛ አማካዮች አሉት፣ ማርሴል ሳቢትሰር እና ኤምሬ ቻን የቡድኑ አምበል። ስለዚህ ሲከላከሉ ቢያንስ ስድስት out and out ተከላካዮች አሉት። እነዚህን ሁለት ተጫዋቾች ከጨመርን ከዛ ደግሞ በግራ በኩል ካሪም አዴየሚ አሽራፍ ሀኪሚን ወይ ኡስማን ዴምቤሌን በደንብ ይከተላል፣ track back ያደርጋል። በቀኝ በኩል ሳንቾ ያንን ያደርጋል። ሳንቾ እስኪወጣ ድረስ 67 ደቂቃን የተጫወተው ሰባት ጊዜ ኳስ ቀምቷል። ማንም ሜዳ ውስጥ የነበረ ተጫዋች ሰባት ጊዜ ኳስ አልቀማም። ሳንቾ በመከላከል አይደለም ብዙ ጊዜ የሚደነቀው፣ በአብዶ የመጨረሻ ኳሶችን በማቀበል፣ የተጋጣሚን ቡድን ሚዛን በማሳት፣ ጎሎች በማስቆጠር የመጀመሪያ የዶርትሙንድ ቆይታው መገለጫ እነዚህ ናቸው። ትላንትና ግን ቡድኑ የሚከላከለው ውጤት ነበረው፣ 1-0 እየመራ ስለነበር፣ ስለዚህ ይመለሳሉ። እንዲያውም አንዳንድ ጊዜ ተጫዋቾቹ በጣም ወደ ኋላ ከመመለሳቸው የተነሳ የቦሩሲያ ዶርትሙንድ የመጨረሻ የመከላከል መስመር በግራ በኩል አደየሚ፣ በቀኝ በኩል ሳንቾ ኖረውት ከዛ አራቱ ተጫዋቾች ተጠጋግተው ሁለቱ ተከላካዮች፣ ሁለቱ የመስመር ተከላካዮችም ሪየርሰን እና ኢያን ማትሰንም ወደ ውስጥ ገብተው ከዛ በውጭ በኩል ደግሞ በቀኝና በግራ በኩል ሳንቾና አደየሚ ኖረው የመጨረሻው የቦሩሲያ ዶርትሙንድ backline የተከላካይ መስመር ስድስት ተጫዋቾች ነበሩት። አንዳንድ ጊዜ ወደ ኋላ በጣም ይመለሱ ስለነበረ ማለት ነው። አሁን እንደዚህ ሲሆን አንዱ መፍትሄ dribble ን ማበረታታት ይመስለኛል በፓሪስ ሳን ዠርማን በኩል። ሁለተኛ ግን የ pass ኡን ፍጥነት ከፍ ማድረግ ነው። ለቦሩሲያ ዶርትሙንድ የተደራጀ ለመሆን እድል ሰጥቷል። ፓሪስ ሳን ዠርማን ከ intensity ይልቅ ትዕግስትን የፈለገው፣ መታገስ፣ ከዛ ወደ ቀኝ ወደ ኋላ፣ ወደ ቀኝ ወደ ግራ ብዙ horizontal pass በማብዛት የቦሩሲያ ዶርትሙንድን የተከላካይ አደረጃጀት ማዛባት እችላለሁ የሚል፣ የተጋጣሚን ቡድን የመከላከል አቋቋም ማዛባት እችላለሁ፣ በመስመሮች መሀል ክፍት ቦታ ማግኘት እችላለሁ የሚል፣ ግን ደግሞ በሁለቱ በተደጋጋሚ ባሉት መስመሮች መሀል ብዙ የማጥቃት ሩጫዎች የማያደርግ የተጋጣሚ ቡድን ጀርባ የለውም። ምክንያቱም ዶርትሙንድ በ low block ነው ይጫወት የነበረው። ስለዚህ እነ ኤምባፔ የሚወዱት አይነት ክፍት ቦታ የነበረበት ጨዋታ አይደለም። ስለዚህ ከኳስ ጋር dribble እንዲያደርጉ መበረታታት አለባቸው ማለት ነው፣ ልክ እንደዚህ አይነት ቡድን ስትገጥም። ካልሆነ ግን የኳስ ቅብብሉ ፍጥነት ከፍ ማለት አለበት። የተጋጣሚ ቡድን የሚደራጅበትን አፍታ ለመስጠት ማለት ነው። ይህንን ሁሉ በሚገባ አላደረገም። በመጀመሪያ አጋማሽ የዶርትሙንድ የተከላካይ መስመር የተዋጣለት ነው። ዶርትሙንድን ለአመታት ከመከላከል ጉብዝና ጋር የምናነሳው ቡድን አይደለም። ብዙ የመከላከል ነቆች የነበሩት ነው። እንዲያውም ማርኮ ሮዘ አንድ የውድድር ዘመን አሰልጥኖ ከቡድኑ ለቆ ወደ ላይፕዚሽ ከመሄዱ በፊት ያ season ላይ ሁለተኛ ሆኖ ነው የጨረሰው ቦሩሲያ ዶርትሙንድ። ግን በ20 ምናምን ዓመት ውስጥ ብዙ ጎል የተቆጠረበትም season ነው የነበረው። ተጫዋቾች ያመጣል፣ የተከላካይ መስመሩ ድክመት ግን አይታረምም። አሁንም የጀርመን international ኦች እያመጣ ማለት ነው፣ ኒክለስ ዙለን፣ ማትስ ሁሜልስን ወይም ኒኮ ሽሎተርቤክን እያመጣም ጭምር የማይቀረፍ አይነት የመከላከል ችግር የነበረበት ነው። እንደዚህ አይነት የመከላከል ዲሲፕሊን ረጅም ጊዜ በቦሩሲያ ዶርትሙንድ ላይ አላየንም። ግን ፓሪስ ሳን ዠርማን ጥራት ያላቸው ተጫዋቾች አሉት። ያንን ማድረግ በአሰልጣኙ ምርጫው የተጫዋቾቹ ማድረግ ስላልቻሉ አላቅም። ግን ሉዊስ ኤንሪኬን ረጅም ጊዜ እንደምናውቅ ደግሞ ሲሆን እና control በጣም እንደሚወድ ስለምናውቅ ያንን ፍራንክ ለበፍ እንዳለው ያንን craziness፣ ትንሽ risk የመውሰድ፣ ለተጫዋቾቹ የሆነ ነገር የማድረግ፣ በ system ተገዙ ብቻ ሳይሆን ደግሞ አንዳንዴ ለ improvisation፣ ለተጫዋቾቹ የሆነ ራስን ለመፍጠር የመሞከር እድል የሰጠ አልመሰለኝም። የመጀመሪያው አጋማሽ በእኔ በኩል በተለይ ከጨዋታው በፊት ከነበረው ስሜት፣ በስቴዲየም ውስጥ ከነበረው ድባብ አንጻር የተሻለ ማድረግ ይችሉ ነበር። ያንን ያደረጉ አልመሰለኝም የመጀመሪያው አጋማሽ ላይ እና በቂ አይደለም። ከረፈደ መሟሟት ሆነ፣ ከዘገየ መዋደቅ ሆነ። የመጨረሻዎቹ ደቂቃዎች ላይ የነበረው ትግል አንዳንድ ትኩረት የሚስቡ ለውጦች አድርጓል። አንድ ሰዓት ገደማ እንደሆነው ማርኮ አሴንሲዮን አስገባ። ይሄ ደፋር ቅያሬ ነው። ማርኮ አሴንሲዮን አስገባ፣ ብራድሊ ባርኮላን አስገባ። በኋላ 15 ደቂቃ ሲቀረው በጨዋታው ላይ ተቀይሮ ከገቡት መካከል ትርጉም ያለው ነገር አድርጓል ብዬ የማምነው ካንጊን ሊን አስገባ። በዚህ መሀል የዶርትሙንድ ለውጥ የበለጠ conservative ለውጥ ነበር፣ የበለጠ ጥብቅ ለውጥ ነበር። ለምሳሌ አዴሚ ከማርኮ ሮይስ የአንድ አይነት ተጫዋቾች ለውጥ በዩ like for like የሚባለው አይነት፣ ግን የኒክለስ ዙለ ከጄደን ሳንቾ ጋር የተደረገ ለውጥ ግን defensive ነው። አንደኛ ያኔ ዶርትሙንድ ጎል አስቆጥሯል። ስለዚህ aggregate ኡ 2-0 ነው። ሰፋ ያለ margin አላቸው። መጀመሪያው የማትስ ሁሜልስ ጎል ከማዕዘን ምት ስለተቆጠረ ስለ ጎሉም እናነሳለን። ከዛ ኒክለስ ዙለን አስገባ ማለት የክንፍ የማጥቃት ተጫዋችን አስወጥቶ፣ ምንም እንኳ የመከላከል ኃላፊነትን ረጅም ሰዓት ሲወጣ የቆየም ተጫዋች ቢሆን፣ እሱን አስወጥቶ በሶስት የመሀል ተከላካዮችና በሁለት የመስመር ተከላካዮች ወይም አብዛኛው ስራቸው መከላከል ብቻ በሆኑ አምስት የመጨረሻው መስመር ተከላካዮች፣ ቻንን ሳቢትሰርን ሳልጨምር፣ የመጨረሻው defensive line አራት ነበር፣ አምስት አደረገው፣ የበለጠ ጥብቅ አደረገው። አሁን እዚህ ጋር ያለው ችግር በእርግጥ ከ4 ደቂቃ በኋላ ኤዲን ቴርዚች ሊያደርግ ያለውን ነገር አንብቦ ነበር ማለት አልችልም። ግን በአምስት ተከላካዮች የምትጫወቺ ከሆነ ባርኮላ ራሞስ ያስፈልግ ነበር። ዶርትሙንድ በቁጥር ጨመረ እና ያስገባው conventional አጥቂ አይደለም፣ ብራድሊ ባርኮላ ነው፣ ንጹህ አጥቂ አይደለም። ምን ሊሆን ነው ማለት ነው? ኤምባፔ ከሶስት የተጋጣሚ ቡድን የመሀል ተከላካዮች ጋር ረጅም ጊዜ ሊፋለም ነው ማለት። ከሁለት ጋር ነበር የመጀመሪያው ጨዋታ ላይ የቸገረው እኮ፣ ከሽሎተርቤክና ከማትስ ሁሜልስ ጋር። አሁን ልክ ዶርትሙንድ ዙለን ከማስገባቱ ከ3 ደቂቃ በፊት ራሞስን አስወጥቶ ባርኮላን አስገባ። ስለዚህ ኤምባፔን የበለጠ central አደረገው ማለት ነው። እንዲህ እንዲህ አይነት ውሳኔዎችም ወስኗል ሉዊስ ኤንሪኬ። አሁን እንግዲህ ምን ያድርግ አሰልጣኙ? ቡድኑ 30 የጎል ሙከራ ሞክሯል። 31 የጎል ሙከራዎች አድርጓል። በሁለቱ ጨዋታዎች የ xG ሞዴልን ከወሰድሽ ወደ አምስት ጎል ማስቆጠር ነበረበት ፓሪስ ሳን ዠርማን፣ አምስት። ትላንትናም ከሶስት በላይ xG ነበረው። አሰልጣኙም በሁለቱ ጨዋታዎች ስድስት ጊዜ ብረት መልሶብናል አለ። አሁን እንዲህ ያለውን ምን ሊያደርግ ይችላል? እንዲህ አሰልጣኙ ይህንን ሁሉ የጎል እድል ቡድኑ ፈጥሯል፣ ጎል አላስቆጠርም። ምንም ጎል አላስቆጠረም በሁለቱም ጨዋታዎች። አሰልጣኙ ምን ማድረግ ይችላል እንደ የሚል ክርክር ይቀርባል። እኔም ያ ስሜት አለኝ። ማለት በቂ የጎል እድል ፈጥረዋል ጨዋታውን ለማሸነፍ፣ ግን የሆነ ቦታ ስህተት አለ ስትሸነፊ፣ የሆነ ቦታ አንዱ ሰው ስህተት ሰርቷል እና ይሄ በተለይ አስቀድሞ የመጀመሪያውን አጋማሽ በአሰልጣኙ ትዕዛዝ ይሁን ተጫዋቾቹ ሁለተኛውን አጋማሽ ጥሩ መጫወት ብቻ ይበቃናል ብለው ስላሰቡ ይሁን ወይ ጨዋታው ላይ መጀመሪያ control እናድርግ ብለው ስላሰቡ ይሁን ትክክል አልመሰለኝም። በቂ risk አልወሰዱ፣ በቂ risk የወሰዱ አልመሰለኝም። እና አሁን ከዊምብሌው የ June አንድ የቻምፒየንስ ሊግ የፍጻሜ ጨዋታ ውጭ ሆነዋል ማለት ነው። ትልቅ እድል ነው ፓሪስ ሳን ዠርማን ያመለጠው በዚህ የውድድር ዘመን። ምክንያቱም በዚህኛው route ባርሰሎናን አግኝቷል። ግን ባርሰሎና ባርሰሎና ነው። የዚህ የውድድር ዘመን ባርሰሎና ነው። በቀደም በዢሮና የተሸነፈ፣ ሶስተኛ ደረጃ ላይ የተቀመጠ፣ አሰልጣኙ ሊያሰናብት ቋፍ ላይ ደርሶ የነበረ፣ እለቃለሁ ብሎ እንደገና በክለቡ የቆየበት እና ጥሩ season ያላሳለፈን ባርሰሎናን ያሸንፈው፣ ከዛ እየተንሸራተተ የነበረን ሪያል ሶሲዳድን ደግሞ አስቀድሞ አሸንፎ ወደ ሩብ ፍጻሜ አልፎ የነበረው፣ ትላንትና ደግሞ ዶርትሙንድን ያገኘው። ሉዊስ ኤንሪኬ የውድድር ዘመኑ ሲጀመር ሁለት ዋንጫ ትወስዳለህ፣ Trophée des Champions ን ከጨመርስ ሶስት ዋንጫ ትወስዳለህ፣ ቻምፒየንስ ሊግ ግማሽ ፍጻሜ ትደርሳለህ፣ በሱ ስር እንዲህ አይነት ርቀት ትሄዳላችሁ ብታያቸው የፓሪስ ሳን ዠርመን ደጋፊዎች ደስ ነው የሚላቸው። ስኬት ነው። የመጀመሪያ season ነው። ድህረ ሜሲ ኔይማር ነው። እንደገና እንደ አዲስ ከጋላክቲኮ ፖሊሲ ወጣ ብለው የበለጠ መልክ ያለው ቡድን ለመስራት እየሞከሩ ያሉበት የውድድር ዘመን ነው። ስለዚህ ነሐሴ መጀመሪያ ላይ ቢጠየቁ ደስ ሊላቸው ይችላል። ግን ደግሞ መሀል ላይ የምታገኙት ሶሲዳድን፣ የተዳከመው ባርሰሎናን እና በቡንደስሊጋ አምስተኛ ደረጃ ላይ የሚሆነውን ዶርትሙንድን ነው ደግሞ ብታያቸው ቻምፒየንስ ሊግ ካልደረስን ውድቀት ነው ይሉሻል። አሁን ነገሩን የምናየው እንዲሁ በግርድፍ ከታየ ስኬታማ የውድድር ዘመን ነው። ሊጋን አሸንፈዋል። Maybe May 25 ከሊዮን ጋር የሚደረገውን Coupe de France ያሸንፋሉ። ሁለት የሀገር ውስጥ ውድድሮችን ድል ያደርጋሉ። ሱፐር ካፑን የ Trophée des Champions የሚባለውን ከጨመርን ሶስት ዋንጫ ይሆናል። ቻምፒየንስ ሊግ ግማሽ ፍጻሜ ደርሰዋል። ቡድኑ ከረጅም ጊዜ በኋላ የቡድን መንፈስ መልክ እየተላበሰ ነው። ግን ደግሞ አጋጣሚ ነበራቸው። የዘንድሮውን ቻምፒየንስ ሊግ ቢያንስ ፍጻሜ ለመድረስ ትልቅ አጋጣሚ ነበራቸው። ያንን አባክነዋል። ምንም ጥያቄ የለም። ዶርትሙንድን ለማሸነፍ ከበቂ በላይ ጥራት ያላቸው ተጫዋቾች ነበሩት። ዶርትሙንድ ደካማ ቡድንም ባይሆን ፓሪስ ሳን ዠርማን የተሻለ ጥራት ያላቸው ተጫዋቾች ነበሩ። የትላንትናውን ጨዋታ ካየሽ በኋላ ከቪቲኛ በስተቀር፣ ምናልባትና ከማርኪኞስ በስተቀር ብዙ credit የሚወስድ ተጫዋች ያለ አይመስለኝም በፓሪስ ሳን ዠርማን በኩል። ቪቲኛ ለብዙ ሰው ክስተት እንደሆነ ይገባኛል። የሊገን ብዙ ሰው ካላየ ብዙ እናውቀው ይሆናል። አሁን በቅርብ ጊዜ ነው ደግሞ የበለጠ የቡድኑ 6 ቁጥር ሆኖ እንዲጫወት የሆነው። ብረት የሚገርም ሙከራ አድርጎ ብረት መልሶበታል። አራት ጊዜ ነው የጎሉ ቋሚና አግዳሚ ብረት የመለሰባቸው ለፓሪስ ሳን ዠርማን ተጫዋቾች። ግን በአመታት ውስጥ እንደዚህ አይነት ደግሞ ድክመቶች በተደጋጋሚ ነበሩ። በምድባቸው ሁለት ጨዋታ ብቻ ነበር ያሸነፉት። ሁለት ጨዋታ ብቻ አሸንፈው ነው ከምድባቸው ያሉት፣ ከስድስት ጨዋታ ማለት ነው። ሁለት ጨዋታ ብቻ ነው ያሸነፉት። ስለዚህ እንዲያው ቻምፒየንስ ሊግ ቅድም እንዳልኩት የሆነ randomness ስላለው እስካሁን ድረስ መጡ እንጂ ፓሪስ ሳን ዠርማን ለቻምፒየንስ ሊግ የደረሰ ቡድን አይደለም። ግን እድሎች ነበሯቸው እና የትላንትናውን እድል ሳይጠቀሙ መቅረታቸው የሚያስቆጭ ነው። እና ጨዋታውን የመጀመሪያን አጋማሽ ስታይ፣ በተለይ የኔ ጥያቄ፣ ትልቁ ጥያቄ የመጀመሪያ አጋማሽ ነው። የመጀመሪያን አጋማሽ ስታይ 1-0 እየተመራ እንዳለ ቡድን አይደለም የተጫወተው። ቀጥሎ የአቻነቱን ጎል ማስቆጠር ግዴታው እንደሆነ ቡድን አይደለም የተጫወተው። Risk ብዙ አልወሰደም። ደግሞ ነገሩን የተባባሰው ሁለተኛው አጋማሽ እንደተጀመረ ነው። ሁለተኛው አጋማሽ እንደተጀመረ ነው ያ የማዕዘን ምት ጎል በማትስ ሁመልስ አማካኝነት የተቆጠረውና የፓሪስ ሳን ዠርማን የቤት ስራ እንደ አልፕስ ተራራ ከፍ ያደረገው፣ አልፕስን እንደ መውጣት ያከበደው። ምክንያቱም 5 ደቂቃ እንደቆዩ ነው በሁለቱም ጨዋታዎች በጣም ግሩም የነበረው ማትስ ሁመልስ የማዕዘን ምቱን ያስቆጠረው። አሁን እዚህ ጋ ነው በምርጫው ተሳስቷል አልልም ሉካስ ቤራልዶን በማሰለፉ፣ ግን ፓሪስ ሳን ዠርማን የቆመ ኳስ የመከላከል ድክመት በሌሎችም በብዙ ጨዋታዎች ላይ ታይቷል፣ በብዙ ጨዋታዎች ላይ ተስተውሏል። እና ይሄ የተሰጣቸውን እድል በመሀል በመንገዳቸው ላይ ሪያል ማድሪድን አላገኙም፣ ማንቸስተር ሲቲን አላገኙም፣ ባየር ሙኒክን አላገኙም፣ ኢንተርን አላገኙም፣ አርሰናልን አላገኙም። በዚህ አመት በየሊጎቻቸው ጥሩ የተጫወቱ ቡድኖች ያንን advantage መጠቀም ነበረባቸው። ግን የቆመ ኳስ መከላከል ድክመት አለባቸው። ስለዚህ ስራውን የበለጠ ከባድ አደረገው። ሁለተኛው አጋማሽ ላይ እንደው ያኔ ነው risk መውሰድ የምንጀምረውም ካሉ ከ5 ደቂቃ በኋላ ዶርትሙንድ የበለጠ ስራውን አከበደባቸው ማለት ነው። እና የቆመ ኳስ መከላከል አንድ በጣም ቁልፍ ዝርዝር ጉዳይ ነው በዚህ ዘመን በተለይ፣ ምክንያቱም ጨዋታውን የወሰነው አንድ የቆመ ኳስ እና አንድ የባለፈው ጨዋታ ላይ አንድ cross field ኳስ፣ 50 ሜትር የሄደ ኳስ ነው ውጤቱን የወሰነው። በጣም አስፈላጊ ዝርዝር ጉዳዮች ናቸው እነዚህ። ትንንሽ ዝርዝር ጉዳዮችም አይደሉም፣ major details ናቸው እነዚህ። ምክንያቱም በዚህ ውድድር ዘመን ፓሪስ አንደኛው ያላረመው ነገር በተለይ በቻምፒየንስ ሊግ የቆመ ኳስ መከላከል። ባለፈው ባርሴሎና ያለፈ የመሰለበትን የፓርክ ደ ፕራንስ 3-2 ውጤት ሲያገኝ የአንድሬስ ክሪስተንሰን ሶስተኛ ጎል ከማዕዘን ምት የተቆጠረ ጎል። አሁን አሰልጣኝ ሉዊስ ኤንሪኬ የሚለው እና ለፓሪስ ሳን ዠርማን ቅርብ ነን የሚሉ ሚዲያዎች እንደሚሉት በካምፕ ደሎ በፖዋዚ፣ ድሮ ነው የካምፕ ደሎዥ፣ አሁን አዲሱ ልምምድ ማዕከላቸው ላይ አንዱ ይሰሩበታል የቆመ ኳስ መከላከልና ማጥቃት ላይ። ግን በተቻለ መጠን ለተጋጣሚ ቡድን ጎል ለማስቆጠር በሚመች የሜዳው ክፍል ላይ ብዙ ጥፋት አንስራ፣ foul አንስራ፣ ወይም የፋውሎቹን መጠን እንቀንስ ነው። ግን ሙሉ ለሙሉ ማስቀረት አትችይም። መልሶ ማጥቃቶችን፣ የማዕዘን ምቶችን፣ የቅጣት ምቶችን ሙሉ ለሙሉ ዜሮ ማድረግ አይቻልም። ስለዚህ ያኔ ደግሞ በ zonal marking ይሁን ሰው በሰው በመያዝ ይሁን መከላከሉ መላቅ አለበት። ትላንትና ማትስ ሁመልስ ያስቆጠረው ጎል በዚህ season ፓሪስ ሳን ዠርማን ላይ የተቆጠረ ስድስተኛ የቆመ ኳስ ነው። በቻምፒየንስ ሊግ ብቻ፣ ሊገን አይጨምርም። በቻምፒየንስ ሊግ ብቻ ስድስተኛ ጎል። በቻምፒየንስ ሊግ ካሉ ቡድኖች ሁሉ ብዙ ጎሎች ሰባተኛ፣ እንዲያውም ሰባት ጎሎች ነው የተቆጠሩ። ትላንትና ሰባተኛው ጎል ብዙ ነው፣ በጣም በጣም ብዙ ነው። ሰባት ጎል በቻምፒየንስ ሊግ ብቻ ደግሞ ከሆነ ትንሽ ነው ጨዋታው። ስድስት የቻምፒየንስ ሊግ የምድብ ጨዋታዎች ነበሩ። ከዛ ተጨማሪ ስድስት ጨዋታዎች፣ በ12 ጨዋታ ሰባት ጎል ማለት በየሁለት ጨዋታው ከአንድ ጎል በላይ ይቆጠርባቸው ነበር ማለት ነው። የቆመ ኳስ የመከላከል ድክመታቸውን በሙሉ ማረቅ አልቻሉ፣ መፍታት አልቻሉ። በዚህ ውድድር ካለፉት አራት ጨዋታዎች በሁለቱ የቆመ ኳስ ተቆጥሮባቸዋል። ትላንትና ያን የሆነው። አሁን የቆመ ኳስ መከላከሉን በተመለከተ ሶስት አራት ነጥቦች ማንሳት ይቻላል። አንደኛው የተጋጣሚን ቡድን ልክ ዞን ለመከላከል የሞከሩ ይመስላል፣ zonal marking ይመስላል። ግን አንዳንዶች ደግሞ zone ንና man to man marking ን ይደባልቃሉ። አከራካሪ ነው የ set piece ጉዳይ። ሁሌም የሆነ ጎል ሲቆጠር zonal marking ስለሆነ ነው ይላሉ። አንዳንዶቹ ደግሞ አይ man to man marking መሆኑ ያ እንደሚያከራክር ለምን goal post ስር አንድ ተጫዋች አይቆምም ምናምን። የቆመ ኳስ መከላከልን በተመለከተ ሁሉም ሰው የሚስማማበት መግባባት የለም። ሁሉም ሰው በጥቅል የሚስማማበት መግባባት የለም። ግን የቡድኑ ድክመት ሆኖ በተደጋጋሚ ታይቷል። እና አንድ የሚገርመኝ ነገር የእሱ ስህተት ነው ማለት አይደለም፣ ግን የጂጂዮ ዶናሩማ የማዕዘን ምት መከላከል ላይ ያለ አቋቋም አስገራሚ ነው። አንደኛ ረጅም ነው በጣም። ስለዚህ dominate ማድረግ አለበት የራሱን ሳጥን፣ የፍጹም ቅጣት ትንሿን ሳጥን ቢያንስ dominate እንዲያደርግ። ግዙፍ ነው። ገና 10 አመቱ እያለ ሜትር ከ80 እንዲ ምናምን የነበረ ልጅ ነው። አሁንም በጣም በጣም ግዙፍ ነው። ግን የግዝፈቱን ያህል ከራሱ መስመር አይወጣም። ከራሱ መስመር እንዲወጣ የሚበረታታም አይመስለኝም። የባለፈው የባርሴሎና ጨዋታ ተመሳሳይ ችግር ነበር። ከቅርቡ angle ነው አንድሬስ ክሪስቲያንሰን ያንን ጎል ያስቆጠረው። ትላንትናም ልክ እንደዚሁ ነው። ለምን የመጨረሻው መስመር ግብ ጠባቂ ብቻ እንደሚሆን አላቅም። ለምን proactive እንደሚሆን አላቅም። ወይም ከግዝፈቱ አንጻር እየወጣ ለምን ኳስ claim ለማድረግ ወይም ገጭቶ ለማውጣት እንደማይሞክር አላቅም። ለዛ ስለማይበረታታ መሆን አለበት። መቼስ በየጨዋታው የምናይ ከሆነ ሰባት ጎል ነው የተቆጠረባቸው፣ አጋጣሚ ሊሆን አይችልም። ሰባት አጋጣሚ አይደለም፣ በተደጋጋሚ የሚታይ ሕጸጽ ስለሆነ። ሁለተኛው የተጋጣሚውን ቡድን ልክ እንደ ትላንትናው አንድ ለአንድ ከሆነ mark ለማድረግ የምትሞክሪ ሁለቱን ስለሚደባልቅ የበለጠ የአየር ላይ ኳስ ማሸነፍ የሚችለው ተጫዋች ነው አይደለም የተጋጣሚን ቡድን አደገኛውን ተጫዋች መያዝ ያለበት። በዶርትሙንድ በኩል የማዕዘን ምት ሲገኝ እንደሚመስለኝ ሶስት ተጫዋቾችን ነው የምትከላከዩ። ሽሎተርቤክ ብዙም ጭንቅላት እየገጨ ጎል የሚያስቆጥር አይደለም። በተለይ ዋና ሁለት ተጫዋቾች ነው ያሉት፣ ኒክላስ ፉልክሩግ እና ማትስ ሁመልስን ነው የምትከላከሉ። አሁን ሉካስ ቤራልዶን ሌቫንዶቭስኪ በመጀመሪያው ጨዋታ እንደዛ በጣም dominate አድርጎት ሁለተኛው አጋማሽ ላይ ሉካስ ቤራልዶ ከሌቫንዶቭስኪ እንዳይገናኙ ማርኪኞስ ከሌቫንዶቭስኪ ጋር የአንድ ለአንድ ፍልሚያዎች ላይ እንዲሳተፍ ካደረገው ተመሳሳዩን trick የማዕዘን ምት ላይም ቢሆን የተሻለ የአየር ላይ ኳሶች መከላከል የሚችለው ተጫዋች መሆን ነበረበት። እንግዲህ አሁን ይህ ከምርጫ ጋር የሚገናኝ ነው። ዳኒሎን ወይም ሚላን ስክሪኛን መምረጥ ይችል ነበር። ምክንያቱም ዶርትሙንድ ብዙ cross የሚያደርግም ቡድን ነው። ብዙ cross የሚያደርግም ቡድን ነው። ስለዚህ በቆመ ኳስም በጨዋታ ውስጥም ብዙ መከላከል ይችል ነበር። በፓሪስ ሳን ጀርማ በኩል ደግሞ የማዕዘን ምታቸውን፣ የቆሙ ኳሶቻቸውን በማጥቃት በኩል ጥሩ አይደሉም። ትላንት አሁን አንድ ቦታ ሳይ 41 cross አድርገዋል፣ 12 የማዕዘን ምት አግኝተዋል። በእነዚህ ብዙ ፍሬያማ አልነበሩም። ስለዚህ በሁለቱም የቆመ ኳስም ተሻጋሪ ኳስ በመከላከልም በማጥቃትም በኩል ፓሪስ ሳን ጀርማ እንዲህ አይነት ድክመቶች ነበሩበት እና በእርግጥ ኪሊያን ኤምባፔ ከጨዋታው በኋላ ተጠይቆ እኔ ማድረግ የምችለውን ሁሉ አድርጌያለሁ፣ ግን እኔ ያደረግኩት ነገር በቂ አይደለም፣ በቂ አልነበረም። እኔ ነኝ ብዙ ጎል ማስቆጠረው። ስለዚህ እኔ ብዙ ባላስቆጠርኩ ጊዜ ትችቱ ወደ እኔ መቃጣቱ ይገባኛል የሚል አስተያየት ሰጥቷል። ግን ቻምፒየንስ ሊግ እድል አለ የለም አላውቅም፣ እኔ እድል ነው አልልም አለ ኪሊያን ኤምባፔ። ማስቆጠር ነበረብን ያገኘናቸው። ጥሩ የተጫወታችሁ ቀን ብረት አይመልስባችሁም አለ። በተደጋጋሚ የጎሉ ቋሚና አግዳሚ ብረት የሚመልስብን ከሆነ ድክመት ነው። እነዛን ኳሶች መጨረስ አልቻልንም ማለት ነው። ስለዚህ ጥንካሬ ምልክት ብቻ አይደለም፣ ብዙ ጊዜ ብረት ደበደብን ማለት የጥንካሬ ምልክት ብቻ አይደለም የሚል አስተያየት ሰጥቷል። ግን ለፓሪስ በተለይ እንዳልኩት የሚያስቆጭ ነው። በሁለቱ ጨዋታዎች ናስር አልኬላይፊም ሉዊስ ኤንሪኬም ፍትሐዊ አይደለም እግር ኳስ ምናምን የሚል አስተያየት ሰጥቷል። ግን የቻምፒየንስ ሊግ ውድድር፣ የጥሎ ማለፍ ውድድሮች እንዲህ አይነት ባህሪ ያላቸው ናቸው። ግን በእኔ በኩል ስለ የመጀመሪያ አጋማሽ ላይ ቡድኑ ደካማ ነበር። ሁለተኛ ግን በሁለቱም ጨዋታዎች የዶርትሙንድ የአማካይ ክፍል የፓሪስ ሳን ጀርማን የአማካይ ክፍል በልጧል። ኳስ በመያዝ አይደለም፣ ግን በተለይ በ aggression ኖችና በእነሱ duels በሚሏቸው በአንድ ለአንድ ፍልሚያዎች ላይ የዶርትሙንድ የአማካይ ክፍል የበለጠ ኃይል ያለው ይመስል ነበር። ሳቢትሰር፣ ቻን እና በጥልቀት ወደ ኋላ ትላንትና ደግሞ ብዙ ሲመለስ የነበረው ዩሊያን ብራንት። ዩሊያን ብራንት ነው የማዕዘን ምቱን ያሻገረው። በነገራችን ላይ አሁንም ቢሆን ለዚህ እያለፈባቸው ያሉ ለሚመስሉ 10 ቁጥሮች እግር ኳስ ቦታ ያለው ይመስላል። ትጉና ታታሪ ነው። እንደ ቀድሞዎቹ 10 ቁጥሮች የቅንጦት ተጫዋች አይመስልም። መከላከልን ቆሞ የሚያይ አይደለም፣ መከላከል ውስጥ ይሳተፋል እና ከአማካይ ክፍል ላይ ከዛይር ኤሜሪ፣ ከቪቲኛ፣ ከፋቢያን ሩይዝ የበለጠ ኃይል የነበረው፣ ምንድነው power የነበረው የአማካይ ክፍል ግን የነበረው የዶርትሙንድም የአማካይ ክፍል ነው። ረጅም ሰዓት ኳስ አልያዙም። ስለዚህ ብዙ መሮጥ ነበረባቸው። ትላንትናም በሁለቱ ቡድኖች መካከል የ10 ኪሎ ሜትር ልዩነት ነበር። ያ ይጠበቃል። ኳስ የያዘ ቡድን ኳስ ከሚያሳድደው ቡድን ያነሰ ይሮጣል። ይሄ የአንድን ቡድን ጠንክሮ አለመስራት የሚያሳይ አይደለም። ግን ቅድም እንዳልኩት መጨረሻ ላይ በቂ እድል ፈጥረዋል። አሁን ምናልባት መረር ብዬ ተችቼ ይሆናል ወይም እንደዚህ ጉድለቶቹ ላይ አተኩሬ ይሆናል። Of course ጎል ማስቆጠር ነበረባቸው። አምስት ጎል ገደማ ማስቆጠር ነበረባቸው። ግን የዶርትሙንድን credit ግን ማሳነስ አልፈልግም። በሁለቱም ጨዋታዎች በጣም በላቀ መንገድ ተከላክለዋል። በተለይ በትላንትናው ጨዋታ የተዋጣላቸው ነበሩ፣ ግን ድክመቶች ነበሩባቸው። ግን አንደኛው ትልቁ ነጥብ ልንዘለው የማይገባው ቅድም ያነሳሁት የኪሊያን ኤምባፔ ነገር ነው። እኔ ይሄ ተጫዋች ያው ትላንት የመጨረሻ ጨዋታው አይደለም በቻምፒየንስ ሊግ የመጨረሻ ጨዋታ ይሆናል ተብሎ ይጠበቃል። እሱም ከጨዋታው በኋላ እንደሚለቅ ተናግሯል፣ ወይም እንዲህ አይነት አስተያየት ሰጥቷል። የተለየ ነገር ካልተቀየረ በስተቀር፣ ከዚህ በፊት ሆኖ ስላየን ግን አይመስልም። ከዚህ በኋላ በፓሪስ ሳን ዠርማን አይቆይም፣ የአደባባይ ሚስጥር እና አሁን ጥያቄው የነበረው የቦንዲ ልጅ ነው፣ ፓሪሳዊ ነው፣ የፓሪስ suburb፣ የፓሪስ ከተማ ዳርቻ ልጅ ነው። የተጫወተው ላለፉት 7 ዓመታት ለከተማው ቡድን ልክ ነው። ወደ ሞንቴ ካርሎ ሄዶ የሞናኮ አካዳሚ ውስጥ መጀመሪያ ክሌር ፎንቴን እንደዛ ነው ያደገው። ግን የክለቡ አካዳሚ ተጫዋችን ባይሆን የፓሪስ ልጅ ለፓሪስ ሳን ዠርማን የተጫወተው። እኔ እንደምገምተው ሪያል ማድሪድ ውስጥ ሄዶ ቻምፒየንስ ሊግ ያሳካ ይሆናል። ወደ ቻምፒየንስ ሊግ ቡድን ነው የሚሄደው። ቻምፒየንስ ሊግ ላይ ትልቁ ሪከርድ ወዳለው ቡድን ነው የሚሄደው። ግን የበለጠ ለሱ ይጥመው የነበረው ከፓሪስ ሳን ዠርማን ጋር ቻምፒየንስ ሊግን ማሸነፍ ነው። ሆኖ ማያቅ ታሪክ ስለሚሆን እሱ አሸንፎ ቢሆን ፓሪስ ቻምፒየንስ ሊግ አሸንፎ አያውቅም። ሪያል ማድሪድ ያለ ኤምባፔም ከኪሊያን ኤምባፔ በፊትም በኋላም ቻምፒየንስ ሊግ የሚያሸንፍ ቡድን፣ ስለዚህ አንዱ የዛ ታሪክ አካል ይሆናል እንጂ የተለየ ተብሎ የሚጠቀስ አይመስለኝም። የእሱ ቻምፒየንስ ሊግ በሪያል ማድሪድ ማሸነፍ በጣም የተለየ ታሪክ ሊሆን ይችል የነበረው በፓሪስ ሳን ዠርማን ቻምፒየንስ ሊግ ማሸነፍ ነው። ሊያደርገው የተቃረበ መስሎ ነበር። አሁን 25 ዓመቱ ላይ ነው፣ ትልቅ እድሜው ላይ ነው ያለው። ግን አንድ ነገር ግን አየን። ሜሲ እና ሮናልዶ እየጨረሱ ከአውሮፓ ትልልቆቹ ሊጎች ከወጡ በኋላ ቀጣዩ አልጋ ወራሽ ተብሎ የሚጠበቀው ትልቁ ተጫዋች ኪሊያን ኤምባፔ ነው። ሜሲና ክርስቲያኖ የላቁ ተጫዋቾች የሆኑት እና በታሪክ ከሚጠቀሱ ትልልቅ ተጫዋቾች መካከል ሆነው የሚቆጠሩት እንዲህ አይነት ጨዋታዎች ላይ ጨዋታ ስለሚወስኑ ነው። የዓለም ዋንጫ አሸንፏል። የዓለም ዋንጫ ፍጻሜ ላይ ሀትሪክ ሰርቷል፣ ይገባኛል። ግን ፓሪስ ሳን ዠርማን ቻምፒየንስ ሊግ ፍጻሜ ላይ በደረሰበት በ2020 ወርቃማ እድል አበላሽቷል ባየር ሙኒክ ላይ።
ጎል ማስቆጠር ነበረበት። የቶማስ ቱኸል ቡድን ፓሪስን ያሰለጥኑ በነበሩበት ጊዜ እሳቸው እድል አበላሽቷል፣ ጎል አላስቆጠሩም። በሚቀጥለው ዓመት በሁለቱም ጨዋታዎች ላይ፣ በሁለተኛው ጨዋታ ነበር ከሲቲ ጋር ጎል አላስቆጠሩም። የቻምፒየንስ ሊግ የ knockout stage ሪከርዱ ጥሩ እንደሆነ አውቃለሁ። ግን ፓሪስ የትላንትናው ጨዋታ ላይ የዓለም ምርጥ ተጫዋች ተብሎ የሚቆጠር ከሆነ ያንን ማድረግ ነበረበት። ይህንን አላየንም። ከባርሴሎና ጋር በነበሩት በሁለቱም ጨዋታዎች ጥሩ አልተጫወተም። በሁለቱም በእኔ አስተያየት የመልሱ ጨዋታ ላይ ሁለት ጎል አስቆጥሯል። ግን ሁለት ጎል ማስቆጠር ደካማ performance ማሳየቱን ሊሸፍነው አይገባም። ይህንን የምለው ኤምባፔን በጣም እንደሚያደንቅ ሰው ነው። ለእኔ አሁን በዓለም ላይ ካሉ ተጫዋቾች መካከል maybe የኔ favorite ተጫዋች ነው ኤምባፔ። በጣም ደስ የሚለኝ አይነት ተጫዋች ነው እና እንዲህ አይነት ጨዋታዎች ላይ ግን አላሳይም። ልክ ነው። ከሶሲዳድ ጋር በነበረው ጨዋታ ካስቆጠሯቸው አራት ጎሎች ሶስቱን ያስቆጠረው እሱ እንደሆነ አውቃለሁ። ወደ ሩብ ፍጻሜ ያሳለፏቸው የእሱ ጎሎች ናቸው። ግን በሌሎቹ ጨዋታዎች ላይ ግን በእነዚህ አራት የ45 ደቂቃ አጋማሾች ላይ ግን ጥሩ አልተጫወተም። ከባርሳም ጋር፣ ትላንትና ደግሞ ከዶርትሙንድ ጋር፣ ከሳምንት በፊትም ከዶርትሙንድ ጋር እንደዚሁ ብዙ ጥሩ አልተጫወተም። አሁን ጥያቄው እኔ ኤምባፔን በአእምሮ ስስለው ፈጣን፣ ደፋር፣ አብዶኛ፣ ሁለት ሶስት ተጫዋቾችን የሚያልፍ እንጂ ዝም ብሎ target man ተጫዋች ብቻ አይደለም። አሁን አንዳንዱ ነገር ላይ ስታዩ ይሄ እነሱ technical sensitivity የሚሉት አለ። ተጫዋች ለማለፍ አይሞክርም። ከፊቱ ያለው ማትስ ሁመልስ ነው። ማትስ ሁመልስ ጥሩ ተጫውቷል እንጂ ማትስ ሁመልስ በብቃቱ okay 35 ዓመቱ ላይ ጥሩ እየተጫወተ፣ አንዳንዶቹ በቃ የእግር ኳስ ሕይወቱ ምርጡ ሰሞን ነው ይላሉ። የዓለም ዋንጫ አሸንፎ ያውቃል እኮ ማትስ ሁመልስ 2014 ግን ይላሉ እንደዛ። ግን ደግሞ 35 ዓመቱ ነው። ከኪሊያን ኤምባፔ ጋር በሚደረጉ ፍልሚያዎች ኤምባፔ ማሸነፍ አለበት። እሱን ማትስ ሁመልስን መብለጥ አለበት። ሁመልስ ከዚህ በኋላ ከወጣ የሚሄደው ወደ MLS ነው። ኪሊያን ኤምባፔ ከዚህ በኋላ ከወጣ የሚሄደው ወደ ሪያል ማድሪድ ነው። ወርቃማ እድሜው ላይ ያለው ኪሊያን ኤምባፔ ነው። አሁን ጭንቅላቱ ላይ ምን እንደሆነ እንደተፈጠረ አላቅም። ለምን risk እንደማይወስድ አላቅም። ካየሻቸው pass ኦቹን በሙሉ አንዴ pass ብዙ ይበላ 18 ኳስ ነው ትላንትና የተበላሸበት። ከ40 40 50 ጊዜ ነው ምናምን ነክቶ 18ቱ ተበላሽቶበታል። የሚጠበቅ ነው። ሶስተኛው ብዙ ኳስ የተበላሸበት dribbler የምትሆኝ ከሆነ፣ በላይኛው የሜዳ ክፍል የምትጫወች ከሆነ ብዙ ኳስ ይበላሻል። ችግር የለውም። ግን ለምንድን ነው ተጫዋቾችን አብዶ ሊሰራ የማይሞክረው? አሁን ለመረዳት ይቸግረኝ የነበረው ነገር እሱ ነው። የሆነ ነገር ሆኗል። ያ የድሮ ቅልጥፍናው፣ የተለየ ተጫዋች የሚያደርጉትን ነገሮች ትላንትና ብዙ ሲያደርግ አላየንም። ግን ለምን እንደሆነ አላቅም። አሁን ይሄ ከቦታው ጋር ይገናኛሉ የሚለው ግን ቁልፍ ነጥብ ነው። ይህንን ቦታ እንደማይወደው በተደጋጋሚ አይተናል። ትላንትና ወደ ምንድነው እነሱ ወደ ግራ half space፣ ወደ left half space ነገር አድልቶ ነው የተጫወተው። ቦታው እንደ ባለፈው በጣም central አይደለም፣ መሀል አይደለም። ግን አሁንም ቢሆን የሚመርጠው ቦታ አይደለም። ከእሱ ጋር በቀጥታ ግንኙነት እንዳለው እርግጠኛ አይደለሁም። 51 ጊዜ ኳስ ነክቶ 18 ጊዜ ነው የተበላሸበት። ለእኔ ኤምባፔ cross ኦች የሚያጠቃ ተጫዋች አይደለም፣ ተሻጋሪ ኳሶች የሚያጠቃ ተጫዋች አይደለም እና playmaker ም አይደለም። እነሱ እንደሚሉት difference maker፣ playmaker አይደለም። አሁን የባለፈው ጨዋታ ላይ ልክ አንስቼዋለሁ እንዴት እንደነበር የባለፈው የሲግናል ኢዱና ፓርክ ጨዋታ ላይ ለምን ያ ቦታ እንዳልተመቸው። ሁለተኛ ግን እንደሚለቅ ከተነገረበት ጊዜ ጀምሮ በፓሪስ በኩል ያለውም አያያዝ ነው። ልክ የውድድር ዘመን የቁርጥ ቀን፣ የቁርጥ ሰሞን፣ የመጨረሻዎች ወሳኝ ወራት ለፓሪስ ሳን ጀርማን አይነቱ ቡድን የካቲት፣ መጋቢት፣ ግንቦት፣ ሚያዝያ እንደዚህ ከየካቲት ጀምሮ እስከ ግንቦት ያሉ 3 ወራት ናቸው። እነዚህ ወቅቶች ላይ ነው ለምሳሌ በፊት ክርስቲያኖ ላይ የሚደርሰው ወይ ሜሲ ጫፍ ላይ የምናገኘው፣ የውድድር ዘመኑ ወሳኝ ወቅት ላይ ነው ተጫዋቾች እናያቸው የነበረው። ያኔ ግን ለምሳሌ ምን ያደርግ ነበር ዚዳን ክርስቲያኖን በተመለከተ? ክርስቲያኖ ያለ ምክንያት አልነበረ መጨረሻ ላይ እንደዛ ጥሩ ይጫወት የነበረው። መጫወት የሚፈልግ ተጫዋች ነው። እያንዳንዱን ጨዋታ ለምሳሌ በጣም ትልቁ የቻምፒየንስ ሊግ ተጫዋች ነው አይደል ክርስቲያኖ ሮናልዶ። እንደዚህ የትላንትናው ምሽት አይነት ተጫዋች ነው። ዚዳን ሙሉ ለሙሉ ነበር የሚያሳርፈው። ለምሳሌ 2016 ሮናልዶ በእድሜ እየገፋ ሲመጣ በየ3 ቀኑ ምንም ያህል በየ3 ቀኑ መጫወት ቢፈልግ አይሆንም። ስለዚህ ዚዳን ዚዳንም ስለሆነ ሄዶ አትጫወትም ሲለው ዚዳን ራሱ የዓለም ዋንጫ ያሸነፈ፣ ባሎን ዶር ያሸነፈ፣ ቻምፒየንስ ሊግ ያሸነፈ በጣም ትልቅ ተጫዋች ስለነበር ይገዛሉ ተጫዋቾች፣ submit ያደርጋሉ። ማንም ቢሆን ለቡድኑ ጥቅም ሲል ነው ያንን። ምናልባት ቤኔቴዝ ቢሉት አይሰማም ይሆናል። ዚዳን ሲሆን ግን ትሰሚያለሽ፣ ምርጫ የለም፣ ትልቅ charisma ያለው ስለሆነ።
ስለዚህ አሁን ቀጥሎ ከሴልታ ቪጎ ጋር ስንጫወት አትኖርም። የማትኖረው ተጠባባቂ ወንበር ላይ ሆነህማ ወደ ቪጎ አትሄድም ጭራሽ። ከዛ ሮናልዶ ማክሰኞ ወይም ላለ ጨዋታ ተዘጋጅቶ ይመጣል። ስለዚህ ምን ለማለት ነው ይህንን ምሳሌ ያነሳሁት? ትልልቅ ተጫዋቾችን በትልልቅ ወቅቶች ላይ ትልቁ condition፣ ምርጡ condition ላይ እንዲገኙ ነው የምታደርገው። አሁን ድንገት ወጣ፣ እለቃለሁ አለ እሱ፣ ወይም እንደሚለቅ ተነገረ፣ እንደሚለቅ እንደተረጋገጠ ተነገረ። ከዛ የሪያል ሶሲዳድ ጨዋታ ማግስት ማለት ነው። ኤምባፔ በዚህ ደስተኛ አይደለም። ክለቡ ነው leak ያደረገው ብሎ ያምናል። ክለቡ ነው እንዲህ አይነት መረጃ ሾልኮ ያወጣው፣ በወስንም በእንደዚህ አይነት መንገድ አልነበረ መሆን የነበረበት፣ ክለቡም እኔም በጋራ በምናወጣው መግለጫ መሆን ነበረበት ብሎ ያምናል። ከዛ በኋላ ግን ሉዊስ ኤንሪኬ ምን ማድረግ ጀመረ? አይነካ የነበረውን ተጫዋች ምናምን አንዳንዴ ተጠባባቂ ወንበር ላይ ያስቀምጠዋል። አንዳንዴ 30 ደቂቃ እየቀረው ጨዋታው ቀይሮ ያስወጣዋል። አንዳንዴ ሙሉ ለሙሉ ከቡድኑ ውጭ ያደርገዋል። ይሄ ተጫዋችን በወሳኝ የውድድር ዘመን ወቅት በጥሩ condition ላይ እንዲገኝ ማገዝ ማለት አይደለም። ከእሱ ጋር ይገናኝ አይገናኝም አላቅም። ቀጥታ ይገናኛል ማለት አይደለም። ግን መቼስ ምን ሆኖ ይሆን ብለሽ መጠየቅሽ አይቀርም እና የእኔ ጥያቄ እሱ ነው። ምን ሆኖ ይሆን የሚል ጥያቄ ጠይቃለሁ። ምክንያቱም አላይም ኤምባፔን እኔ የሆነ ከወንበርሽ አስፈንጥሮ የሚያስነሻ አይነት ተጫዋችን በቅርብ ሰሞኖች እያየን አይደለም። Stat ኡን ብቻ ከወሰድሽ ያሳስታል። ሊጋ ላይ ነው የሚጫወተው። ፓሪስ ሳን ጀርሜን የሀገሩ ሊግ በከፍተኛ መጠን dominate የሚያደርግ ነው። በዚህ የውድድር ዘመን አንድ ጨዋታ ብቻ በኒስ ነው የተሸነፈው። ጨዋታ አይሸነፍም። ስለዚህ የጎል ቁጥሩን inflate ያደርገዋል፣ ምንም ጥያቄ የለው። 43 ጎል አስቆጥሯል እኮ እንግዲህ ምን ትላለህ ብትይኝ፣ አዎ 43 ጎሎች አስቆጥሯል። ግን በብዙ ትልልቅ ጨዋታዎች ላይ ጥሩ ሲጫወት አላየሁትም። ረጅም ጊዜ በሊገም ባሉ ተለቅ በሚሉት ጨዋታዎች ላይ ረጅም ጊዜ ሆኖታል ጥሩ መጫወት ካቆመ። አንድ ኤምባፔ በፊት የፓሪስ ሳን ጀርሜን ጨዋታ የኤምባፔ ቡድን ነው አይደለም የሚባለው፣ ኳሱ በሱ በኩል አይደለም ብዙ የሚሄደው። ለምሳሌ የትኛው ቦታ ላይ ነው ፓሪስ ሳን ጀርሜን ብዙ ኳስ የሚነካው ብትይ፣ ሀኪሚና ዴምቤሌ ባሉበት የሜዳው ክፍል ላይ ነው ብዙ ኳስ የሚነካው። ስለዚህ የአሰልጣኙ ውሳኔ ይሁን፣ ተጫዋቹ ራሱ demotivated ሆኖ ወይም መነሳሳት አቅቶት ይሁን፣ risk መውሰድ እየፈራ ይሁን አላውቅም። የሆነ ጊዜ ግን ሁሉም ሰው ብትወጂውም ባትወጂውም ኤምባፔ ሀሳብ ለሁለት የሚከፍል አይነት ተጫዋች ነው። አንዳንዶቹ በቃ ego አለበት፣ አንዳንዶቹ ከሜሲ ጋር ከኔይማር ጋር ግንኙነት ጥሩ አልነበረውም የሚል impression ስለነበር ወይም እንደዛ ስለሚባል፣ አድራጊ ፈጣሪ ነው ስለሚባል በእነዚህ political በሆነ ምክንያት የማይወዱት ሰዎች አሉ። ይገባኛል። እሱ የሰው ሁሉም ሰው አንድን ተጫዋች በተመሳሳይ መስማማት መውደድ አይጠበቅበትም። ግን አልገባኝም። በቅርብ ጊዜ እየተደረጉ ባሉ ጨዋታዎች ላይ ወይ ከቦታው ጋር የተገናኘ ነው ወይ ከስነ ልቦና ከአእምሮ ጋር የተገናኘ ነው። እንዲህ አይነት ትልልቅ ጨዋታዎች ትልልቅ ተጫዋቾች በእንደዚህ አይነት ትልልቅ ጨዋታዎች ነው የሚፈለጉት እና ይህንን አላደረገም። ትላንትናም በእኔ አስተሳሰብ ደካማ ምሽት ነበር። ሌኪፕ መጨረሻ ላይ መቼስ ጨካኝ ነው እንደምታውቂው፣ ሲያር 2 ከ10 ነው የሰጠው። ከ10 2 ከ10 ነው የሰጠው። ብዙ mark ያገኘው የፓሪስ ሳን ዠርማን ተጫዋች ቪቲኛ ነው 7። ኤምባፔ ግን 2 ነው ያገኘው እና ያለ ምክንያት አይመስለኝም። ከቦታው ጋር የተገናኘ ይሁን አላቅም፣ ግን የመጨረሻ ጨዋታው ነው። አንድ ነጥብ ብቻ አጭር ነጥብ ላንሳና ግን ልጨርስ። ቲየሪ ኦንሪ ፈረንሳይ ነው። ኤምባፔ የሚያስታውሰን አንደኛው ተጫዋች ኦንሪ ነው። ተጠይቆ ነበር። የፓሪስ ሳን ዠርማን ፓሪስ ውስጥ አሁን የመጨረሻው ጨዋታው ስለሆነ ቻምፒየንስ ሊግ አላሸነፈም እና ታሪኩ እንዴት ያለ ይሆናል፣ በክለቡ ታሪክ ውስጥ ምን አይነት ስፍራ ያለው ይመስልሃል ተብሎ ተጠይቆ ለእኔ ጥያቄም አይደለም ይሄ፣ የፓሪስ ሳን ዠርማን የምንጊዜ ምርጡ ተጫዋች ነው የሚል ምላሽ ሰጥቷል። ቻምፒየንስ ሊግ አሸነፈ አላሸነፈ ሲቲ አምና አይደለም እንዲ ያሸነፈው። እስከዛ እኔ ጓርዲዮላን በቻምፒየንስ ሊግ ስኬት ሰዎች ሊለኩት ሲሞክሩ አልስማማም ነበር። ቻምፒየንስ ሊግ የራሱ የተለየ ባህሪ ስላለው አንድን አሰልጣኝ ወይም አንድን ተጫዋች በዛ ክለብ ውስጥ ስላለው ስፍራ ቦታ የምትሰጡት ቻምፒየንስ ሊግ አሳክቷል አላሳካም ከሆነ አልስማማም እኔ በዚህ ያለ እና ምንም ጥያቄ የለውም። ሰዎች በእርግጥ የተለያየ አስተያየት አላቸው። ከኔ በፊት ፓሪስን ያዩ ሰዎች ፒሎርዤ የሚሉ ሰዎች አሉ፣ ሙስጠፋ ዳሌብ የሚሉ ሰዎች አሉ፣ ጆርጅ ዌያ የሚሉ ሰዎች አሉ። እንደነሱ ምርጫ ነው ያለ። ግን በፓሪስ ሳን ዠርማን ታሪክ ራይ ቻምፒየንስ ሊግ አላሸነፈም፣ ሊዮናርዶ ቻምፒየንስ ሊግ አላሸነፈም፣ ዳቪድ ዢኞላ ቻምፒየንስ ሊግ አላሸነፈም። ስለዚህ ትልልቅ ተጫዋቾች ናቸው ግን እነዚህ ብሎ በፓሪስ በክለቡ ያለው ታሪክ የምንጊዜም የፓሪስ ሳን ዠርማን ምርጡ ተጫዋች ነው ብሎ እንደሚያምን አስተያየት ሰጥቷል።
አንድ ጄሚ ካራገር ያቀረበው መከራከሪያ ነበር። 96 Cup Winners' Cup የሚባል ውድድር አሸንፏል ፓሪስ ሳን ዠርማን እና እስካሁን ድረስ ይደነቃል። አርቱር ዦርዥ የሚባሉ አሰልጣኝ ነበሩት። ሰውየው በቅርብ ጊዜ ነው ህይወታቸው ያለፈው። ከጆዜ ሞሪኞ በፊት የነበሩ ጆዜ ሞሪኞ ይሏቸዋል አንዳንድ ፖርቱጋል አሰልጣኝም ስለሆኑ ትልቅ አሰልጣኝ ናቸው። ያ ትውልድ እንደዛ በናፍቆት ይታወሳል ብለህ ታስባለህ? አይ Cup Winners' Cup እኮ ነው ያሸነፈው። Cup Winners' Cup ማለት cup የሚያሸንፉ ቡድኖች የሚወዳደሩበት ውድድር ማለት ነው። እሱ ሁልጊዜ ቻምፒየንስ ሊግ ሲጫወት ነው የቆየው። ያኛው አነስ ያለ ውድድር ነው የሚል መከራከሪያ አቅርቧል። የመጨረሻ ጨዋታው ከሆነ ታሪክ እንዴት ይዘክረዋል? የመጨረሻ ጨዋታው ማለት የመጨረሻ የቻምፒየንስ ሊግ ጨዋታ ለፓሪስ ሳን ዠርማን በሚለው ማለት ነው። መጨረሻ ላይ ፊቱ ላይ ታያለሽ። ቅድም አንቺም ስታነሺው ነበር፣ የሆነ ቅሬታ፣ ሀዘን ምናምን እንዳለው ታያለሽ። ግን በወሳኝ ጊዜ የሆነ የሆነ ነገር ፈረሰ። በፕሮጀክቱ መጀመሪያ ላይ ነው ያለው ፓሪስ ሳን ዠርማን። በሉዊስ ኤንሪኬ ስር ከቆየ ጥሩ ቡድን መስራቱ አይቀርም። Top የላቀ ጥራት ያለው አሰልጣኝ ነው። ግን በሌሎችም ጨዋታዎች ላይ እኔ አንዳንድ ከዚህ በፊትም ብዙ ጊዜ አንስቼዋለሁ፣ አንዳንድ ስህተቶች ሰርቷል ብዬ አምናለሁ። በባርሰሎናም ጨዋታ ቢሆን፣ በባለፈው የዶርትሙንድም ጨዋታ ቢሆን፣ በሶሲዳድም ጨዋታ ቢሆን፣ ስለ እያንዳንዱ ጨዋታ ያኔ ስላነሳን አንዳንድ አስተያየቶች ነበሩኝ ሉዊስ ኤንሪኬን በተመለከተ። እና በዚህኛውም ጨዋታ ላይ ስህተት፣ በተለይ ኤምባፔን positioning በተመለከተ ስህተት ተሰርቷል። ግን የኤምባፔም ችግር ሊሆን ይችላል፣ የሉዊስ ኤንሪኬ ችግር ብቻ ላይሆን ይችላል። ከፋህ እንዴ በኤምባፔ ብሎ ሲጠይቁት ማንንም ተጫዋች በተናጥል በስም ጠርቼ በሱ ደስተኛ አይደለሁም አልልም። ካሸነፍን እንደ ቡድን፣ ከተሸነፍን የምንሸነፈው እንደ ቡድን ነው። በማንም ተናጥል ተጫዋች ላይ የተለየ አስተያየት አልሰጥም ብሏል። ኤምባፔንም ጭምር በተመለከተ አንድ ተጫዋች አይደለም እንድንሸነፍ ምክንያት የሆነው፣ ስናሸንፍም አንድ ተጫዋች ብቻ አይደለም የሚያሸንፍልን አይነት አስተያየት ነው የሰጠው። እና ግን የእሱን የቦታ አጠቃቀም በተመለከተ ግን በእኔ በኩል ብዙ አመት እንዳየው፣ እያንዳንዱን almost ብዙውን ጨዋታ የእሱን ጨዋታ እንደተከታተለ ሰው የተጫዋቹን ብቃት maximize ለማድረግ በሚሆን ቦታ ተጫውቷል ብዬ አላምንም።
ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ትናንትና ምሽት የተደረገውን ጨዋታ እያነሳን ነው የምንገኘው በፒኤስጂና በቦሩሲያ ዶርትሙንድ መካከል። ስለ ጨዋታው ቀደም ብለን አነሳን። አሁን ደግሞ ስለ ሁለቱ ሰዎች ማንሳት አለብን። ግብ አስቆጣሪው ማትስ ሂውመልስ እንዲሁም ደግሞ ስለ አሰልጣኙ ኤዲን ቴርዚች ማንሳት አለብን አይደል? ሁለቱም በሻምፒዮንስ ሊጉ ጥሩ ጉዞ ነው እያደረጉ የሚገኙት። ያው ኤዲን ቴርዚች በዚህ የውድድር ዓመት በሻምፒዮንስ ሊግ የሰራው ቡድንና በቡንደስሊጋው አንድ አይነት አይደለም እያለን እያነሳን ነው የምንገኘው። ፍጹም የተለየ ነው። ያለ ምክንያት አይደለም ለፍጻሜ በሻምፒዮንስ ሊግ የምትደርሰውና ጥንካሬዎች አሉት። እነሱ እንመልከት።
ልክ ነው። ከኤዲን ቴርዚች ጥቂት ለማንሳት ያው ባለፈው የውድድር ዘመን እንደምታስታውሹ ምሳ በመጨረሻው እለት ነው ቡንደስሊጋውን ያጡት። የመጨረሻው እለት ከማይንዝ ጋር የተደረገውን ጨዋታ ማሸነፍ ባለመቻላቸው የተነሳ ባየር ሙኒክ ቡንደስሊጋውን በድጋሚ ድል አድርጎ ነበር ባለፈው የውድድር ዘመን። እና አንድ ልብ የሚነካ ቪዲዮ አለ፣ አይተሽው እንደሆነ፣ ልክ ጨዋታው ካለቀ በኋላ ወደ ቢጫው ግድግዳ አሰልጣኙ ሄዶ፣ ወጣት አሰልጣኝ ነው፣ እምባውን ለመቆጣጠር ሲቸግረው ይታይ ነበር። በጣም ስሜታዊ ነበር የመጨረሻው ጨዋታ። የቦሩሲያ ዶርትሙንድ ደጋፊዎች ዋንጫውም ከእጃቸው ከወጣ በኋላ ኤዲን ቴርዚች ከእነሱ መካከል አንደኛው ነው፣ ከደጋፊዎቹ መካከል አንደኛው ነው። የዶርትሙንድ ዋንጫ ማጣት በመጀመሪያ በቁጥር አንድነት የሚያመው ሰው ኤዲን ቴርዚች ነው። አሰልጣኝ በመሆኑ ብቻ ሳይሆን የክለቡ የልብ ደጋፊ ስለሆኑ። እና አንድ ትላንትና social media ላይ circulate ሲያደርግ አይተሽው ሊሆን ይችላል። ያ ቅድም ያነሳሁት ፎቶግራፍ ይታይ ነበር። የዛሬ 12 ዓመት የየርገን ክሎፕ ቦሩሲያ ዶርትሙንድ የቡንደስሊጋ ሻምፒዮን ሲሆን በዚያ በመጨረሻው የዋንጫ ድላቸውን ባከበሩበት እለት ከደጋፊዎቹ መካከል ሆኖ የተገኘበት አንድ ፎቶግራፍ፣ ለሲግናል ኢዱና ፓርክ በጣም ቅርብ በሆነ የከተማይቱ ክፍል ነው የተወለደው። ስለዚህ ሁሌም ዶርትመንዳዊ ነበር። ይኸው ሰው አሰልጣኝ ሆኖ ከዶርትሙንድ ጋር ቡንደስሊጋን ማሸነፍ ባይችል ቻምፒየንስ ሊግ ፍጻሜ ያደርሷቸዋል። ማን ያውቃል በፍጻሜው ጨዋታ ሊሆን ስለሚችለው ነገር። ጫና ውስጥ ነበር ኤዲን ተርዚች። እንዲያውም ባለፈው የውድድር ዘመኑ አጋማሽ ላይ ዶርትሙንድ ሌላ ደካማ አንድ አጋማሽ አሳልፎ ስለነበርና በቡንደስሊጋውም ስድስተኛ ስፍራ ላይ ስለነበር እነ ሃንስ ዮአኪም ቫትስከ እና ሌሎችም ውሳኔ የሚያሳልፉ ሰዎች እናሰናብተው እናቆየው በሚል ጉዳይ ላይ ስብሰባ አድርገው ነበር ይባላል። እና መጨረሻ ላይ አይ አሰልጣኙን ለጊዜው እናቆየውና ግን ረዳቶችን እንጨምርለት በሚል በቀድሞ የቦሩሲያ ዶርትሙንድ ስኬት ውስጥ በክሎፕ ዘመናት ትልቅ አስተዋጽኦ የነበራቸውን ላርስ ቤንደርና ኑሪ ሻሂንን አምጥተው በምክትል አሰልጣኝነት ቀጥረዋል። አንዱ ሀሳብ ከዛ በኋላ የኤዲን ቴርዚች የውጤት ማጣት ጉዞ የሚቀጥል ከሆነ እነዚህን ሰዎች በጊዜ አሰልጣኝነት መሾም ይቻላል የሚል ግምት ስለነበር ነው። በብዙ ጨዋታዎች ላይ ግን ስኬታማ ነበር። በቻምፒየንስ ሊግ ፍጻሜ መድረስ ውስጥ የኤዲን ቴርዚች አስተዋጽኦ በጣም አስፈላጊ ነበር። የሉሲየን ፋቭር ዘመን ካበቃ በኋላ በጊዜ አሰልጣኝነት የእሳቸው ምክትል ሆኖ ይሰራ ስለነበር የእሳቸው ያ ዶርትሙንድ እንደምታውቂው ረጅም ጊዜ አንድ ቋሚ አሰልጣኝ ቀጥሮ ረጅም ጊዜ የሚታገስ ቡድን አይደለም። ከየርገን ክሎፕ መልቀቅ በኋላ አንድ አሰልጣኝ ብቻ ነው ከሁለት season በላይ በቦሩሲያ ዶርትሙንድ አሰልጣኝነት የቆየው፣ ሉሲየን ፋቭር ብቻ ናቸው የቆዩት። እሳቸውም እንግዲህ የሰራተኛ ከተማ ነው፣ የ high intensity እግር ኳስ የሚጫወት ቡድን ነው። እሳቸው ደግሞ በጣም technocrat ናቸው። ስለዚህ ከክለቡ ባህል ጋር የተስማሙ አሰልጣኝ አይደሉም በሚል አልተወደዱም። እሳቸውም የቡንደስሊጋ ዋንጫ ለማሸነፍ ተቃርበው ነበር። የዶርትሙንድ የቅርብ ዘመን ዲኤንኤ የክሎፖ ዲኤንኤ ነው፣ የየርገን ክሎፕ ነው። ይሄንን አሁን የምናውቀውን ዶርትሙንድን በመስራት የላቀ አስተዋጽኦ የነበራቸው፣ በሊቨርፑል ስኬታቸው ብዙ ሰው ያስታውሳቸዋል። ግን ከዛ የማይተናነስ ስኬት ነበራቸው በቦሩሲያ ዶርትሙንድ። ከደጋፊው ጋር የተስማማ ስሜት ያለው ሰው የተገኘው ግን በመጨረሻ ነው፣ ኤዲን ቴርዚች ከመጡ በኋላ። ጥሩ አሰልጣኝ፣ ጥሩ tactician ላይሆኑ ይችላሉ። የቡንደስሊጋ የዚህ የውድድር ዘመን ድክመታቸውም ምናልባት በላቀ የጥራት ደረጃ ያለ አሰልጣኝ እንዳልሆነ ያሳይ ይሆናል። ግን ቻምፒየንስ ሊግ final ደግሞ ማድረስ በጣም በጣም ትልቅ ስኬት ነው። በቦሩሲያ ዶርትሙንድ ታሪክ ይህንን ያደረጉት አሰልጣኞችን ስም ስጠቅስ ኤዲን ቴርዚች ከእነዚህ ጎን መሰለፉ ሲታይ የስኬቱን መጠን ይነግርሻል። ኦትማር ሂትስፊልድ 1997 ላይ፣ እኔ በልጅነት በቃ ሂትስፊልድ፣ አሌክስ ፈርጉሰን፣ አንቼሎቲ፣ ማርቼሎ ሊፒ አይነት አሰልጣኞች ስለሆነ ያየሁት እና በጣም ትልቅ አሰልጣኝ ነበሩ ኦትማር ሂትስፊልድ። ከዛ የርገን ክሎፕ፣ ከዛ ኤዲን ቴርዚች። ትልቅ ታሪክ ነው ይሄ። እና ትላንት ደግሞ ሳነሳ እንደነበረው በአንዳንድ ቁልፍ ጨዋታዎች፣ አንደኛ የመልበሻ ክፍል አስተዳደሩ ላይ አሁን ብዙ ተጫዋቾች የሚሉት በጣም ቅርብ ነው ለተጫዋቾቹ አሰልጣኝ ኤዲን ቴርዚች። ግን ደግሞ ምንም አይነት ጠብ እንዳይኖር፣ አሁን ማርኮ ሮይስን ተጠባባቂ ወንበር ላይ ማስቀመጥ ቀላል አይደለም። ተጠባባቂ ወንበር ላይ ማስቀመጥና እንዳይከፋው ማድረግ ቀላል ነገር አይደለም። ትላንት ተቀይሮ ገብቶ ዘለግ ላለ ጊዜ ተጫውቷል። በእርግጥ አሁን ይለቃል፣ በቀደም እንደሚለቅ ተነግሯል። ግን ምንም ኮሽታ የለም። ግን ሌሎችንም senior ተጫዋቾች ተጠባባቂ ወንበር ላይ ሲያስቀምጡ ልክ እንደዛው ብዙ ኮሽታ የለም። ስለዚህ የመልበሻ ክፍል የ management ክህሎታቸውን የሚያሳይ ነው። 97 ላይ ዩቬንቱስን አሸንፈው ነበር ሻምፒዮን የሆኑት። 2013 ላይ በባየርን ተሸንፈዋል። ትላንት እንዳነሳሁት ለምሳሌ ወደ ሚላን ሲሄዱ የዳቪዴ ካላብሪያን ድክመት ያጋለጡበት እና የዶርትሙንድ ማጥቃት 52% በግራ በኩል እንዲሆን የተደረገበት፣ የኤሲ ሚላኑን የመስመር ተከላካይ የፍጥነት ማነስ፣ ከ dribbler ኦች ጋር የሚደረጉ የአንድ ለአንድ ፍልሚያዎችን መቋቋም አለመቻልን ከግምት በማስገባት ሚላን ላይ ሄደው አሸንፈዋል። ሳንሲሮ ላይ ሄደው አሸንፈዋል። ወደ ኒውካስል ሜዳ ሄደው ሲያሸንፉ ልክ እንደ ትላንትናው በጣም የተዋጣለት low block ግን በጣም አደገኛ የመልሶ ማጥቃት ቡድን አድርገውት ከመከላከል ወደ ማጥቃት በ9 ሰከንድ ወደ ኒውካስል ሳጥን የሚደርስ የሚገርም የመልሶ ማጥቃት አጨዋወት አይተናል። በፓርክ ደ ፕራንስ በቻምፒየንስ ሊግ የመጀመሪያው ጨዋታ በዚህ ውድድር ዘመን ለመጀመሪያ ጊዜ በሶስት የመሀል ተከላካዮችና በሁለት የመስመር ተከላካዮች ወይም የመጨረሻውን በመስመር በአምስት ተከላካዮች ተጫውተዋል። በብዙ ጨዋታዎች ላይ adapt ማድረግ እንደሚችሉ አሳይተዋል። ከአትሌቲኮ ደ ማድሪድም ጋር ልክ እንደዚሁ ዲየጎ ሲሞኔን በልጠዋል። የጣሏቸውን አሰልጣኞች profile ስናይ ትልልቅ አሰልጣኞች ናቸው። ዲየጎ ሲሞኔ በጣም conservative የ5-3-2 አሰልጣኝ ነው ቡድኑ በሚከላከልበት ጊዜ። ስለዚህ ኤዲን ቴርዚች በ3-2-5 ተጫወቱ። ከፊት ብዙ የአንድ ለአንድ ፍልሚያዎችን የሚያሸንፉ ተጫዋቾች ነበሩት። በዚህም የተዋጣለት ነበር። ይህንን አድርጎ ቦሩሲያ ዶርትሙንድን ለቻምፒየንስ ሊግ ፍጻሜ አብቅቷል። ማትስ ሁመልስን ማነሳው በሁለቱም ጨዋታዎች የጨዋታው ኮከብ ስለሆነ ነው። ግን የፈረንሳይ ልብ ሲሰብር ለመጀመሪያ ጊዜ አይደለም። ያው የፈረንሳይ ደጋፊ ስለሆንኩ አልረሳውም ያንን በ2010 ቤሎ ሆሪዞንቴ መሰለኝ ጨዋታው የተደረገበት ቦታ፣ ፈረንሳይ ያኔ ገና እየጀመረ የነበረበት ጊዜ ነው። የፈረንሳይ ቡድን ከ4 ዓመት በኋላ ነው የዓለም ሻምፒዮን የሆነው። ግን በሩብ ፍጻሜ ተገናኝቶ ነበር እና እዛ ጨዋታ ላይ ቶኒ ክሩስ ነበር ያንን ተሻጋሪ ኳስ ወደ ሳጥን የላከው። አሁን ትላንት የፈረንሳይ ቡድን ላይ ጎሉን ስላስቆጠረ ነው ከፈረንሳይ ጋር ማገናኘው። 1-0 ነው ጀርመን ያሸነፈችው። ጎሉን ያስቆጠረው ማትስ ሁመልስ ነው። ልክ እንደ ትላንት ነው የማዕዘን ምት ማለት ነው።
ስለዚህ ትላንትናም ይሄንን አድርጓል። ቡድኑ እንዳልኩት ለሶስተኛ ጊዜ ፍጻሜ ሲደርስ ማንም ሰው ከጠበቀው በላይ በ180 ደቂቃ ውስጥ እነ ኪሊያን ኤምባፔ ያሉበት ቡድን ጎል ሳያስቆጥር እንዲወጣ አድርጓል ብቻ ሳይሆን ትላንትና ደግሞ የማሸነፊያውን ጎል አስቆጥሯል። የሁለቱም ጨዋታዎች የጨዋታው ኮከብ ነበር። ኤምባፔ አንድም ጊዜ ሲያልፈው አላስታውስም። አንድም ጊዜ አላለፈውም። በጣም ትልቅ ስኬት ነው። ኤምባፔ ብቃቱ ጫፍ ላይ ያለ ነው። ሂውሜልስ እያዘቀዘቀ ያለ ተጫዋች ነው። ምናልባት የመጨረሻ ጨዋታውን ሲያደርግ እሱም ቢሆን የቻምፒየንስ ሊግ የፍጻሜ ጨዋታ ሊሆን ይችላል የመጨረሻ ጨዋታው። ኮንትራቱ ያልቃል አሁን። ሴባስቲያን ኬል ሲጠየቅ ነበር፣ የቡድኑ የስፖርት ዳይሬክተር፣ አዲስ ኮንትራት አብረው ተጫውተዋል፣ ትሰጡታላችሁ ወይ? ለአሁን ለመነጋገር ጊዜው አይደለም ብሎ ስቆ ነው ያለፈው። ከዶርትሙንድ ወደ ፓሪስ ከመብረራቸው በፊት ጋዜጠኞች ሲጠይቁት እሱም ይህንን ጉዳይ መመለስ አልፈልግም ብሏል። ግን ሌላው ትልቁ ጥያቄ ሌሎቹም የዶርትሙንድ ተጫዋቾች እርሱን ጨምሮ የዩሊያን ናግልስማንን የጀርመን ስብስብ እንዲቀላቀሉ የሚያስገድድ ብቃት ነው ያሳዩት። በቀደም ምሳ ከኒክለስ ፉልክሩግ በስተቀር ሌላ ተጫዋች አልመረጡም ነበር። አሁን ግን ዩሊያን ብራንት ጥሩ ተጫውቷል፣ ኒኮ ሽሎተርቤክ ጥሩ ተጫውቷል፣ ማትስ ሁመልስ ጥሩ ተጫውቷል። ስለዚህ የቻምፒየንስ ሊግ performance ኣቸው ምናልባት ወደ አውሮፓ ዋንጫው ሊወስዳቸው ይችላል። አንድ ያየነው ነገር ደግሞ ሌላኛው ነገር ድሮም ቢሆን እንደ ቤከንባወርም ባይሆን በእግሩ በመጫወት በጣም የሚደነቅ ተጫዋች ነው። እነዚህ የ instep pass ኦች ማድረግ ይችላል ምናምን፣ ይህንን ሲያደርግ አይተናል በቅርብ ጊዜ። ግን ደግሞ እንደ ተዋጣለት ተከላካይ የተጋጣሚ ቡድን አደጋ መቋቋም የሚችል፣ የአየር ላይ ኳሶች የሚያሸንፍ፣ ፍልሚያንም ድል የሚያደርግ ደግሞ ተጫዋች ሆኖ አሁን ወደ ብረትነት style ብቻ ሳይሆን steel ያለው ተጫዋችም ሆኖ አይተነዋል። ስለዚህ ለዶርትሙንድ እነዚህ ዋና ተዋንያን ናቸው። እንደ ቡድን የተገኘ ስኬት ነው። ግን እንደው መጠቀስ ካለባቸው ሁለቱ ጎላ ብለው መጠቀስ ያለባቸው ይመስለኛል።